አዳኙ እግዚአብሔር ነው ወይስ ቅዱስ ገብርኤል ነው?
እዚህ ጋ እነዚህ ስህተት የጠየቁትን ጥያቄ ይህን ጥያቄ እንዲመልሱልኝ እርስዎን እጋብዛለሁ። ይህን ጥያቄ እንዲመልሱ የሚነግስ ገብርኤል ቅዱስ ገብርኤል አለ ወይ ብለዋል። ጥያቄውን የጻፍከው ሰው ወንድማችን ኤርሚያስ ቬሮንን ጠይቅልኝና እሳቸው በኦርቶዶክሳዊ ምላሽ በደንብ አድርገው እስከ ልክህ ይነግሩሃል። ተቀበላቸውና ጠይቃቸው።
አዎ፣ እኔ ምዕመን ነኝ። እኔ ምዕመን ነኝ። የሚነግስ ገብርኤል የለም፣ ነገር ግን የሚከብር አለ። ዛሬ በዚህ ቀን በሰራው
ቬሮን እየጠሩ አቤት፣ እንደዚህ አይነት ትህትና ነው እኔ የምፈልገው። ያለውት ጨዋነት እንደዚህ ነው። ስርዓትን ገልጾ እኔ ምዕመን ነኝ፣ የቤተ ክርስቲያኑ አባል ተከታይ ነኝ፣ በንስሐ አባት የምመራ ምዕመን ነኝ ብሎ መናገር በራሱ ይሄ አንድ ትልቅ ጨዋነት ነው። ጨዋነት ስለሆነ የአቅምዎትን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችም ካነበቧትም መጽሐፍ በጥቂቱ ትንሽ እንትን ይበሉና ተናግረው ከዛ በኋላ እኔ ጋር እንደውም ጥብቅ ዘመድ ነው ምን ሆነ እዚህ በኋላ አንለያይም። እሺ አባቴ።
ችግር የለውም። እሺ።
በቃ አሁን ርዕሱን ያዘጋጀኸው ሰው ወንድማችን ኤርሚያስ ጠይቃቸው።
ልጠይቅ ነው። እሺ ወንድማችን ቬሮን፣ ትናንትና ገብርኤል ቤተክርስቲያን ሄደሃል አይደል?
አዎ።
የሄድክበት ምክንያት ለምንድን ነው?
የሄድኩበት ምክንያት ያው በትላንትናው ቀን እንግዲህ የስንት ዓመት እንደሆነው ታሪኩም ባላቅም፣ ግን በትላንትናው ቀን ታህሳስ no ሐምሌ 19 ቀን ለኢየሉጣና ለልጇ ቅዱስ ገብርኤል እንደደረሰላቸው፣ በእሳት ውስጥ ተጥለው በፈላ ውሃ ውስጥ ተጥለው ቅዱስ ገብርኤል መጥቶ እንዳዳናቸው ያዳነበት ቀን ስለሆነ ያንን ቀን እንዘክራለን፣ እናከብራለን።
ኦ እሺ። ኢየሉጣና ቂርቆስን ያዳናቸው ማን ነው?
ቅዱስ ገብርኤል።
ማን ነው ገብርኤልን የላከው? ቅዱስ ገብርኤልን ወደ እነሱ ጋር?
እግዚአብሔር።
አዳኙ እግዚአብሔር ነው ወይስ ቅዱስ ገብርኤል ነው?
አሁን ይሄ ምንም ነው ብንልም ችግር የለው።
Okay። ስለዚህ በችግር የለውም ነው የምትመሩት ማለት ነው እንጂ በመጽሐፍ ቅዱስ አይደለም።
ነገርኩ እኮ፣ መጽሐፍ ቅዱሳዊ እኮ ነው። ያ እኛ እግዚአብሔር ገብርኤልን እንደላከው እናምናለን። ግን ገብርኤል ነው ለሰው ልጅ በአይን የሚገለጥና የሚታየው።
እሺ።
ስለዚህ ገብርኤል አዳነ ብንልም ችግር የለም።
ስለ እነዚህ ሰዎች ለምን
ቅዱስ ዳዊት እንደዚህ አይልም? ቆይ፣ ቅዱስ ዳዊት እንደዚህ አይልም እንዴ?
ችግር የለውም።
የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል አይልም?
እኮ ማን ልኮት?
ኦ እኔ አሁን ቃሉን ነው።
ማን ልኮት ነው
የእግዚአብሔር መልአክ በሰዎች ዙሪያ ይሰፍራል፣ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል አይልም?
እኮ ማን ልኮት? መልአኩን ማን ነው የሚልከው?
ቅድም መለስኩልህ እኮ፣ መልአኩን የሚልከው እግዚአብሔር ነው።
Okay። ስለዚህ አንድ ሰው
ስለዚህ እግዚአብሔር እኮ አልካድንም።
ቆይ አድምጠኝ። አንድ ሰው መልአክ እንዲልክለት እግዚአብሔር ከፈለገ ሰውየው ወደ መልአኩ ነው መለመን ያለበት ወይስ ወደ እግዚአብሔር ነው መለመን ያለበት?
እዚህ ጋር ስለተሰራው ስራ ነው እያወራን ያለ ነው አይደል?
እኮ አሁን ቆይ
እንደ ዳዊት እኛ እንደ ዳዊት እንደ ቅዱስ ዳዊት መልአኩ አዳነን እንላለን።
እንደማመጥ
ምን ችግር አለ?
እኔ ሳወራ ለምን እንደምትደርቡብኝ I don't know። እኔ ሰማችኋለሁ፣ እናንተ ግን አትሰሙኝም። ከዛ አልሰማንም ጊዜ አልሰጠንም ትሉኛላችሁ። ያድምጡኝ። ኢየሉጣና ቂርቆስ ወደ እግዚአብሔር ነው ጸሎትና ልመና ያደረጉትና መልአኩን የላከላቸው ወይስ ቀጥታ ወደ መልአኩ ነው ኢየሉጣና ቂርቆስ የጸለዩት የለመኑት?
ወደ እግዚአብሔር።
ጸሎትና ልመናውን ኢየሉጣና ልጇ ቂርቆስ ወደ እግዚአብሔር ነው አይደል የለመኑት?
አዎ።
ምን አድርግልን ብለው?
ያው ከሚነደው እሳት ያድነናል ብለው ጸለዩ።
ወደ እግዚአብሔር ነው አይደል አድነን ብለው የለመኑት?
አዎ።
እሰየው። አዳኝ ማን እንደሆነ ስለሚያውቁ።
እግዚአብሔር።
አዎ። አንዳንድ ካካ ድል ጸሐፍ ማለት ነው። ኢየሉጣና ቂርቆስ ወደ ጌታ ጸለዩ። ወደ ጌታ አድነን ብለው ጸለዩ አይደል? ብለው ለመኑ። ከዛ እግዚአብሔር መልአኩን ላከው አይደል? እ? ጌታ መልአኩን ላከ አይደል? ወንድማችን ቬሮ ጌታ መልአኩን ላከ።
አዎ፣ አዎ፣ አዎ።
ከዛ አዳናቸው። ኢየሉጣና ቂርቆስን ያዳናቸው መልአኩ ነው ወይስ ጌታ ነው?
ነገርኩ እኮ።
አዎ፣ ያዳናቸው ማን ነው?
ጌታ መልአኩን ልኮ አዳናቸው።
ስለዚህ ያዳናቸው ጌታ ነው ወይስ መልአኩ ነው? ወይ ጌታና መልአኩ ናቸው?
እንዴ አሁን እዚህ ተሳትፎ ላይ መልአኩ ምንም ተሳትፎ የለውም እያልክ ነው?
ያዳናቸው ኢየሉጣና ሕፃኑን ያዳናቸው ጌታ ነው ወይ መልአኩ?
እግዚአብሔር መልአኩን ልኮ አዳናቸው።
ወይስ ጌታና መልአኩ?
በቃ ጌታና መልአኩ እንደዚህ ስትል ጥሩ ነው።
ጌታና መልአኩ ናቸው ያዳኗቸው።
አዎ።
ተባብረው አይደል?
እንደው ይገርመኛል።
አዎ።
እዚህ ጋር እኮ በቃ የሚነጠል ነገር የለም አባቴ።
እኮ ተባብረው ነው አይደል ያዳኗቸው? እንዴ ይመልስ እንጂ ወንድማችን፣ ነገሩን ወደ ጨዋታ ልንቀይረው አይገባም። ጌታና መልአኩ ከሆኑ ተባብረው ነው ማለት ነው።
አይ አንተ ወደ ጨዋታ እያመጣኸው ያለው።
አይ እኮ ተባብረው ነው ማለት ነው። ጌታና መልአኩ ከሆኑ ተባብረው ነው ማለት ነው። በአንድነት አቀናጅተው ኃይል አዋጥተው ኃይላቸውን አሰባስበው እንደዛ ነው ማለት ነው።
ይሄ የአንተ ትርጉም ነው።
Okay፣ ጌታና መልአኩ ብለህ ስትል እኮ ሁለቱም ናቸው አይደል?
እግዚአብሔር ለመልአኩ የማዳንን ስልጣን ሰጥቶታል።
ጌታ
ላከው፣ ሂድና ይሄንን እነዚህን አውጣቸው አለው።
አድምጠኝ።
በቃ አድናቸው አለው።
እሺ፣ እንዲገባህ መጽሐፍ ቅዱስ ላይ አንድ ሁለት ጥቅሶች ላሳይ እችላለሁ።
ምንም እኛ ገብቶናል። እኛ ኦርቶዶክሳውያን ምንም ይገባናል። ይሄ አሰራር ስለሚገባን አታስረዳኝም።
እሺ፣ ከገባችሁ ጌታ ነው ሕፃኑና ኢየሉጣን ያዳናቸው ወይስ መልአኩ ነው ያዳናቸው?
ይኸውልህ ጌታና መልአኩ አልኩ ለአንተ እንዲመች ብዬ ማለት ነው።
ስለዚህ ተባብረው ነው ያዳኗቸው ማለት ነው።
ምንም መተባበር አያስፈልገውም።
እንደ ሁለቱ ታዲያ ካልክ እኮ ተባብረው ነው ተቀናይተው
ጌታ መልአኩን ልኮ አዳናቸው
እኮ። ስለዚህ ጌታም ነው አዳኙ፣ መልአኩም ነው አዳኙ አይደል?
አዎ ጌታ ለመልአኩ ስልጣንን ሰጥቶታል።
በቃ አዎ።
የማዳን ስልጣን ሰጥቶታል።
Okay። ስለዚህ አዎ
ተባብሮን ሰርዘው። እኔ ተባብሮ አላልኩም።
አይ ሁለቱ በአንድነት እኮ ነው ያዳኑ ብለህ ያልከው።
እሱን ሰርዘው። ተባብሮ የሚለው ለአንተ ያዘው።
ሁለቱ በአንድነት ማለት ተባብረው ማለት ነው።
አዎ ጌታ ፍቃድ ሰጪ ነው፣ ስልጣን ሰጪ ነው፣ ፍቃድ ሰጪ ነው። ሂድና አድን አለው ገብርኤልን።
ሁለቱ ናቸው ያዳኑት ብለኛል አይደል? ጌታም አድኗቸዋል፣ መልአኩም አድኗቸዋል ብለህ ስትል ለኢየሉጣና ለሕፃኑ የሁለቱም አስተዋጽኦ አለበት እያልከኝ ነው አይደለ?
ሁለት አካላት አልመጡማ።
የጌታና የመልአኩ
ይኸውልህ ሁለቱ አካላት አልመጡም። ጌታ አዛዥ ነው፣ መልአኩ ታዛዥ ነው። መልአኩን ነው ግን ሰዎች ያዩት።
እሺ፣ በመጽሐፍ ቅዱስ መሰረት ማዳን የማን ነው?
ስለዚህ የእግዚአብሔር።
እ?
ማዳን የእግዚአብሔር ነው።
የእግዚአብሔር። Okay። ማዳን የእግዚአብሔር ነው አይደል?
አዎ።
ማዳን የመላእክ ነው ብሎ የሚል አለ?
አዎ።
የቱ ጋር?
በእኔ የሚያምን እኔ የማደርገውን ያደርጋል ስለሚል ማዳን የመላእክትም ነው።
የቱ ጋር? ምዕራፍ ስንት ቁጥር ስንት የትኛው ክፍል ላይ?
ኢየሱስ ክርስቶስ በእኔ የሚያምን እኔ የማደርገውን ያደርጋል አይልም?
እኔ የጠየኩት ማዳን የመላእክት ነው ወይ ነው ያልኩህ። አንተ
በቃ ማዳን እኮ አልክ። ማዳን የማን ነው? የእግዚአብሔር ነው ተባባልናል።
ማዳን እኮ ማዳን የማን ነው? እሺ የእግዚአብሔር ነው። የት ጋር ምዕራፍ ስንት ላይ ነው የሚናገረው? የትኛው መጽሐፍ ላይ?
በእኔ የሚያምን እኔ የማደርገውን ያደርጋል የሚለው።
No፣ ማዳን የእግዚአብሔር ነው ብለህ ስትለኝ የቱ ጋር ነው ማዳን የእግዚአብሔር ነው ብሎ የሚለው?
ምን ይሄ እኮ ጥቅስ የማያስፈልገውም።
ጥቅስ
እግዚአብሔር ሁሉን ቻይ ስለሆነ ማዳን አልከኝ፣ አዎ አልኩህ።
እሺ ጥቅስ አያስፈልገውም። ጽፌዋለሁ። Thank you። እዛ ቤት ጥቅስ አያስፈልግም። እሺ ማዳን የእግዚአብሔር ነው፣ ግን ጥቅስ አያስፈልግም። እሺ ማዳን የመላእክት ነው።
አዎ አልኩህ እኮ።
ማዳን
ማዳን የአማኝ በጠቅላላ ነው።
እኔ የጠየቅኩ የመላእክት ነው። መላእክትን ታውቃቸዋለህ አይደል?
ይኸውልህ ማዳን ጠቅላላ በእግዚአብሔር የሚያምን ሰው ሁሉ ማዳን ይችላል።
እኔ አልጠየኩም። እኔ አልጠየኩም። ጥያቄን አትቅደምብኝ። እኔ ማዳን የመላእክት ነው ወይ ነው ጥያቄ።
አዎ።
አዎ። ጥቅስ?
በቃ እግዚአብሔር ውስጥ ይካተታል።
እሺ፣ እግዚአብሔር ውስጥ እንደዚህ በመረጃ ሲያወራ ነው እንደሚደስ የሚለኝ። እግዚአብሔር ውስጥ ይካተታል።
እግዚአብሔር ውስጥ ይካተታል። ምዕራፍ 1 ቁጥር 5 ላይ ነው።
ኧረ
አየህ፣ ወደ ቀልድ መጣችሁ። እንደዚህ ነው እኛ
No, no, no፣ ምን ቀልድ እንዴ?
አይ በእኔ የሚያምን አንተ ይህን ካዳ በእኔ የሚያምን እኔ የማደርገውን ያደርጋል ይላል ወይስ አይልም?
ቆይ ወንድማችን ወንድማችን በቃ እኔ እኮ መልስ እኔ እኮ በዘመናት መካከል አግኝቼው ሰምቼው የማላውቀው መልስ ነው እየተመለሰልኝ ያለው።
እኔ ጥቅሱን ላውጣልህ አሁን።
እግዚአብሔር ውስጥ ይካተታል።
ቆይ አባ በጥቅስ ያግዙኝ። ክርስቶስ ምንድን ነው ያለው?
አይ አይ ነው እኔ እሳቸውን በኋላ እጠይቃለሁ።
በእኔ የሚያምን እኔ የማደርገውን ያደርጋል ይላል ወይስ አይልም?
እኔ ራሳቸውን ችዬ ራሳቸው ለራሳቸው ጥያቄ ይዘው ይቀመጡ። እሳቸው ጋር የምጠይቀው ጥያቄ አለኝ ከአንተ ጋር ልጨርስና ማለት ነው። እሳቸው እርዱኝ አባቴ ብለህ ብትል እርግጥ ነው እንደ ሃይማኖት አባት ሊረዱ ይገባል። ግን ደግሞ እሳቸው ቅድም ተናገሩና
አይ እኔ ጥቅሱን አመጣልሃለሁ እኮ ችግር የለውም። አሁን የጥቅስ ችግር የለም።
Okay፣ አሁን ምንድን ነው ያልከኝ? ይሄ እንዴት እኮ ድንቅ ድንቅ የሆነ እኮ መልስ ነው። ማዳን የማን ነው ብዬ ስለው እግዚአብሔር ነው አለኝ። ጥቅስ ብዬ ብለው ጥቅስ አያስፈልገውም ብሎኛል።
አዎ።
እሺ ማዳን የመላእክት ነው ወይ ስለው አዎ ብሎኛል። ጥቅስ ብዬ ስለው በእግዚአብሔር ውስጥ ይካተታል አለ። እሺ ማዳን የመላእክት ነው እዚህ ጋ ያልኩት ልብ በሉ፣ እዚህ ጋ የመላእክት ነው፣ እዚህ ጋ የእግዚአብሔር ነው። እሺ ማዳን የሰው ልጆች ነው?
አዎ።
እሺ መልሱ አዎ። ጥቅስ?
ይሄም እግዚአብሔር ውስጥ ይካተታል።
አቤቱ ጌታዬ፣ ህዝቤ ወዴት እየሄደ ነው ግን?
አይ ቆይ ጥሩ ነው ጥሩ ነው ጥሩ ነው።
እኔ አልስቅም።
ቆይ ቬሮንዬ
ስለ በእውቀትም በእምነትም በዚህ ጉዳይ እበልጥሃለሁ።
እሺ
ችግር የለም። አሁን ቬሮንዬ ይኸውልህ ወንድሜ ቬሮን
አካታች
አባ አባ
ቆይ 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 ቆሞስ
መዝሙረ ዳዊት
አባ ዝም ይበሉ አባ።
ቆይ ቆሞስዬ አንዴ አንዴ ቆሞስዬ ለሁሉ ሁላችን
እሺ መዝሙር 3 ቁጥር 8ን አውጣ ቬሮን።
ባተር መዝሙር
አይ እንደሱ ልትለን አይገባም።
እሺ።
ካልመለሰ በኋላ 41 ይስጡት።
አይ ችግር የለውም።
አይ
እሺ መዝሙር ስንት ነው ያሉት ቆሞስ?
3 ቁጥር 8 ቆይ ላውጣ ነው።
3
መዝሙር 3 ቁጥር 8 ይኸው መዝሙር 3 ቁጥር 8። ማዳን የእግዚአብሔር ነው፣ በረከትህም በሕዝብህ ላይ ነው ይላል።
ምን ምን ምን?
ማዳን የእግዚአብሔር ነው፣
አዎ።
በረከትህም በሕዝብህ ላይ ነው ይላል።
ይኸው እንግዲህ ምን ትለዋለህ አንተ?
ቬሮን ማዳን አዎ አዎ፣
የሚገርም ነው።
አዎ በረከትህም በሕዝብህ ላይ ነው።
ቆሞስ እንግዲህ አሁን ቆይ አዎ ቆሞስ አሁን ይሄንን ቅድም ጥቅስ አያስፈልገውም ብለህ ያልከውን ነው የመለሱት እሳቸው። ይኸው ማዳን የማን ነው ብዬ ስልህ የእግዚአብሔር ነው አልከኝ። ጥቅስ ብዬ ስልህ ጥቅስ አያስፈልገውም ነው አንተ ያልከው። ግን እሳቸው ቆሞስ
ጥቅስ ጥቅስ አያስፈልገውም ማለት የለውም ማለት እኮ አይደለም።
አሁን ነው ታዲያ አሁን
ምክንያቱም ከዘፍጥረት እስከ ራእይ ድረስ የእግዚአብሔር ማዳን የተገለጠ ነው፣ የታወቀ ነው።
ለምንድነው በነፍሳችን የምትጫወትብን? አንዴ ወደዛ ታንገላታናለህ፣ አንዴ ወደዛ ታንገላታናለህ። ስንጠይቅህ ጥቅስ የለውም አልከን።
ጥቅስ የለም እኮ አላልኩም። አያስፈልገውም። ለእግዚአብሔር ማዳን ለአንተ ጥቅስ መጥቀስ አለብኝ?
እሺ ማዳን የመላእክት ነው ብለህ ስትል በእግዚአብሔር ውስጥ ይካተታል ብሎ የሚል የቱ ጋር ነው ጥቅስ ያለው?
እግዚአብሔር ያድናል አያድንም?
ሌሎች አሁን አባ አይገቡም።
አንተ እኮ
እሺ ሰቆቃወ ኤርምያስ ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26ን ቬሮን እያውጣና አንብለት።
ቆሞስ mute
እንደውም ቬሮን የራስ መጽሐፍ ቅዱስ ከያዝክ በአንተው መጽሐፍ ቅዱስ አውጥተህ ሰቆቃወ ኤርምያስ 3:26ን አንብለት።
ሰቆቃው አይቀበሉም እኮ እነሱ ይቀበላሉ እንዴ?
ኧረ እንቀበለን እኛ እኮ
ይቀበላል፣ ወዶ ይቀበላል፣ ይቀበላል፣
እንቀበላለን።
እንቀበላለን።
እሺ ቆይ።
ይቀበላል።
ሰቆቃወ ኤርምያስ
ሰቆቃወ ኤርምያስ 3:26ን አንብለት።
እሺ ኤርሚያስ።
ቆሞስ ግን በጣም እያደሉ ነው። ለእሱ ነው እየረዱት ያሉት።
አይደለም፣ እንደ ቃሉ ነው። አንተም በእግዚአብሔር ቃል እንትን በል። የምን ማድላት ነው? እዚህ ጋር ሌላ ምንም እንትን ነገር የለንም እኛ።
እሺ።
አይ ሌላ ነገር አታድርጉታ።
እሺ። ኤርሚያስ ሰቆቃ ኤርሚያስ 3:26።
አይ እርሜ ኦርቶዶክስ ናቸው።
3:26 ምን ይላል?
አዎ።
ቆይ ቆይ ገና
ራስህ አንበው።
Okay።
ሰቆቃ ኤርሚያስ። እሺ።
3:26።
እየፈለኩት ነው። ቆይ አባት።
ይኸውልህ በቃ እኔ አነብልሃለሁ። እንዲያውም እሺ አንተ አውጣና መጽሐፉን አሳይ።
እኔ እንደዚህ ላድርግ። ቆሞስ እንዲህ ላርግለት፣ እሱ ያንብብ። እንደዚህ ቆሞስ እንደዚህ ላርግለት፣ እርሶ ጥቅሱን ሲነግሩኝ እኔ እንደዚህ አወጣላለሁ። አንብበው ቬሮን፣ ይኸው።
ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል።
ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው።
ይቀጥሉ ቆሞስ፣ ከፈለጉ ጥቅስ አወጣለሁ ሌላ።
አዳኛችን እግዚአብሔር ነው እ እንደገና ደግሞ በሌላ በትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ላይ እነሆ የእግዚአብሔር እጅ ከማዳን አላጠረችም። ስለዚህ ምንም አይነት በማዳን ጉዳይ ላይ እ
ይኸው 59:1 እንዳሉት እርሶ እንዳሉት ይላል ያው ቅዱስ ቃሉ።
አዎ በቃ ስለዚህ ምንድነው ሌላው በመዝሙር 146:3 ላይ ማዳን በማይችሉ በሰው ልጆችና ባለቆች አትታመኑ ይላል።
ምን ይላል?
ማዳን በማይችሉ በሰው ልጆችና ባለቆች አትታመኑ
ቬሮን እስኪ አንብበው።
ይላል።
ቬሮን አንብበው እስኪ ቆሞስ እየጠቀሱ ያሉት ጥቅስ።
ትክክል ነው። አዎ። እሺ ከፍ ብሎ ቆይ ዝቅ እሺ ቀጥል፣ ወደ ታች እናንብበዋ።
አዎ። ስለዚህ እሺ።
ይሄ ማንን የሚወክል ነው?
ይኸው ነፍሱ ትወጣለች ወደ መሬቱም ይመለሳል፣ ያን ጊዜ ምክሩ ሁሉ ይጠፋል ይላል። ማን? የሰው ልጅ። የሰው ልጅ ነፍስ
እኮ የትኛው ምክር ነው የሚጠፋው? አሁን ይኸውልህ ነፍሱ ትወጣለች ወደ መሬቱም ይመለሳል፣ ያን ጊዜ ምክሩ ሁሉ ይጠፋል ይላል። እነዚህ ምክር የሚጠፉት ክፉ ምክር ነው ወይስ መልካም ምክር ነው?
መልካም ይሁን ክፉ፣ ቀይ ይሁን ጥቁር color አልተገለጠም። የሰው ልጅ ምክሩ ይጠፋል።
መልካም አይጠፋም። መልካም መልካም ነገር አይጠፋም።
ምክሩ ይጠፋል።
አሁን ስለ ጻድቃን ሲናገር
አሁን እኮ መጽሐፍ እኮ ማዳን በማይችሉ በሰው ልጆችና በአለቆች አትታመኑ ይላል ነብየ እግዚአብሔር ዳዊት።
አዎ ይሄንን ሲል ታዲያ በሰው
አንተ ግን ቬሮን ግን ቅድም ያልከው ማዳን የሰው ልጆች ነው ወይ ብዬ ስልህ አዎ ብለህ አልከኝ።
አዎ አዎ
ጥቅስ ብዬ ስልህ በጌታ ውስጥ ይካተታል ነው ያልከኝ።
ብያለሁ። አዎ ይሄ አማኝ ነው።
አሁን ታዲያ ቆሞስ የጠቀሱት ጥቅስ አሁን እንግዲህ ቆይ፣ ያድምጡኝ ቬሮን፣ አንተ ኦርቶዶክስ ነህ፣ ቆሞስም ኦርቶዶክስ ናቸው።
አየህ፣ ይሄ ቅዱሳንን አይመለከትም።
ቆሞስ እያሉ ያሉት የሚዳኘን ቅዱስ ቃሉ መሆን አለበት ነው ብሎ የሚሉት እኔ ጴንጤ ነኝ፣ እስማማለሁ።
አሁን
ያድምጡኝ፣ ቆይ ቆይ ያድምጠኝ። እኛ ጴንጤዎች ነን፣ እንስማማለን። ቆሞስ ብሎ የሚሉት ዳኛው የእግዚአብሔር ቃል ነው መሆን ያለበት።
እሳቸው እንደናንተ ከተረጎሙት ከእሳቸው ጋርም መነጋገር ይችላሉ
የእግዚአብሔር እሳቸው አልተረጎሙም። ቀጥታ ነው አንብብ ያሉት። ቀጥታ ነው አንብብ ያሉት።
እኮ አነበቡ እንዴ?
ትርጉም ከፈለጉ
ንባቡ አይተረጎምም።
እሳቸው አልተረጎሙም።
ይሄ ምን ማለት ነው?
እንዲተረጉሙ ቆይ ቬሮን
ቆይ ይሄ ምን ማለት ነው? እሳቸው ይሄ በዚህ ትርጉም ከእናንተ ጋር ከተስማሙ እኔና እሳቸው ደግሞ እንለያያለን ማለት ነው።
Okay፣ ጠይቃቸው እና እናንተው እዛ ተረጓጎሙ።
አዎ እንዳታጠፋው ቃሉን።
አላጠፋውም።
አዎ ይሄ ቃል ለቅዱሳን ነው ወይስ ለተራ ሰዎች የተጻፈ ነው?
ቬሮን አንዴ ማሳሰቢያ አንድ ጥያቄ ብቻ ጠይቄ ቬሮን ከአባ ጋር ቀጥሉ። ማዳን የሰው ነው ብለሃል አደለ ቬሮንዬ?
አዎ አዎ።
ማዳን የሰው ከሆነ ቂርቆስና ኢየሉጣ ለምን ራሳቸውን አላዳኑ?
እነሱ ገና ፈተና ላይ ናቸው እኮ።
ፈተና ላይም ይሁን መከራ ላይ ማዳን የሰው ልጅ ሁሉ ነው ብለሃል። ለምን ራሳቸውን ደግሞ ቅዱሳን ናቸው አደለ? ለምን ራሳቸውን አላዳኑ?
እሺ አሁን በዚህ ጉዳይ ከእሳቸው ጋር እናወራለን።
አይ ጨርሱ እንጂ ጨርሱ እንጂ ጨርሱ እንጂ።
ምክንያቱም ከእሳቸው ጋር ስለምግባባ
ቅዱስ የጠየቀው ትክክል ነው።
ማዳን ለሰዎችም ተሰጥቷል። ይሄ ደግሞ የሚያምን በእኔ የሚያምን እኔ የማደርገውን ያደርጋል ስለሚል እኛ ስለ ማዳን ስናወራ ሰዎችን ማዳን ይችላሉ።
ቂርቆስና ኢየሉጣ አማኝ ናቸው አይደለ? አማኝ ናቸው፣ ቅዱሳን ናቸው እኮ ቬሮንዬ።
ቆይ ሰዎችን ማዳን ይችላሉ።
ቂርቆስና ኢየሉጣ እኮ በኦርቶዶክስ ቤተክርስቲያን ቅዱሳን ሰማዕታት ተብሎ ነው የሚቆጠሩት። ለምን ታዲያ
አሁን እነሱ ማዳን ይችላሉ።
Okay ቆይ እሺ ቆይ እንደዚህ እናድርግ።
ለምን ታዲያ ወደ ገብርኤል
እሺ በሌላ እንሂድ።
አሁን እነሱ እኔን ሊያድኑ ሊራዱኝ ይችላሉ።
እሺ በሌላ እንሂድ። እሺ
ይሄ ቃል አሁን ይሄ አሁን የጠቀሰው ጥቅስ እነሱን አይመለከትም።
እሺ የጌታችን እናት ቅድስት ድንግል ማርያም
አይ ወደ ሌላ አትሂድ። ቆይ ከአባ ጋር እንጨርስ።
No no እኮ ትሄዳለህ።
አንዴ ከአባ ጋር እንጨርስ።
የሰው ልጆች ብለህ ስላልክ ቆይ፣ No no የሰው ልጆች ብለህ የሰው ልጆች ብለህ ስላልክ እሰጥሃለሁ እኮ ከአባ ጋር ታወራላችሁ እናንተ ሁለቱ ኦርቶዶክሳውያን ስታወሩ እኛ ዝም ብለን ማየት የለብንም።
እሳቸው እናንተ ከተረጎሙ እዚህ ጋር እንወያያለን ከእሳቸው ጋር።
አንተም ኦርቶዶክስ ነህ፣ እሳቸውም ኦርቶዶክስ ናቸው። ታወራለህ፣ እኛም እንሰማቸዋለን። እኔ ከቆሞሱ የተመቸኝ ማንም ይሁን ማንም መጽሐፍ ቅዱስ ብሎ የሚለው ነው እውነት ነው መያዝ ያለብን። ሁላችን ከተማመንን በእግዚአብሔር ቃል ነው ብሎ የሚሉት እኔ እሱን ወድጃለሁ። ከዛ ውጭ ያለውን የእሳቸውን ትርጉም ገና በኋላ ስንሰጣቸው የሚተረጉሙትን እናያለን።
አይ እንዳታሽ አሁን እዚህ ጋር እያስቀየስክ ነው።
ማዳን
እዚህ ጋር ትልቅ እኔ ከእሳቸው ጋር አሁን በዚህ ጉዳይ እናውራ በቃ።
እኔ ምንም አላስቀየስኩም። ቆይ የጠቀሱት እሳቸው አድመጣኝ ታወራለህ።
ከዛ በኋላ ወደ ሌላ ትገባለህ።
ሁለት ኦርቶዶክሳውያን እንድታወሩ አልፈቅድም። ከእኛም ጋር አውሩ፣ እናንተም ታወራላችሁ፣ እኛም እናወራቸዋለን።
ከእናንተ ጋር ማጨረስን እናንተ በቃ ማዳን ለማይችሉ ብላችሁ የተረጎመው ለሁሉም ሰው ነው።
አልጨረስኩም። ላውራ አልጨረስኩም ብዬ አልጨረስኩም ብዬ እያልኩ የቤቱ ባለቤት እኔ እያወራሁኝ አንተ ጨርሳል ብለህ ትለኛለህ። እኔ አልጨረስኩም ብዬ ጮኻለሁ፣ አንተ ግን ጨርሳል ትለኛለህ። ኧረ አልጨረስኩም፣ ጨርሰሃል። እንዴት ነው አልጨረስኩም ብዬ እያልኩ ስል ጨርሳል ብለህ የምትለኝ?
ኤርሚያስ ደመደምክ እኮ አንተ ደመደምከው እኮ በቃ።
አልጨረስኩም፣ አልጨረስኩም። Okay ወንድሜ ቅዱስ ጠየቀ።
እሺ ቀጥል።
ከዛ አሁን የኔን ጥያቄ ጠይቄ ከመለስክልን መለስክልን፣ ካልመለስክልን ከቆሞስ ጋር ታወራለህ ማለት ነው። Okay ቅዱስ ምን አለ?
እሺ
ኢየሉጣና ቂርቆስ ጻድቅ ሰው ስለሆኑ ራሳቸውን ለምን አላዳኑ? ማዳን የሰው ልጆች ነው ብለህ ካልከን እዚህ ጋር ማዳን የሰው ልጆች ነው ወይ ብዬ ስልህ አዎ አዎ አልከኝና ጥቅስ ብዬ ስልህ በእግዚአብሔር ውስጥ ይካተታል አልከኝ። Okay ማዳን የሰው ልጆች ከሆኑ ኢየሉጣና ቂርቆስ ራሳቸው ሊያድኑ ይገባል፣ ምክንያቱም ጻድቅ ሰው ስለሆኑ። እሺ በእነሱ ጽድቅ ላይ ምናልባት ጥያቄ ካለህ የጌታችን እናት
ጻድቅ የሆኑት ፈተናቸውን ከጨረሱ በኋላ ነው።
እሺ የጌታችን እናት ጻድቅ የሆነችው መቼ ነው?
እሷ ስትወለድ ጀምሮ ጻድቅ ናት።
ማርያም የጌታችን እናት
ኤርሚ ዝም ብለህ አለፍከው።
አዎ ቆይ አይ የጌታ እናት ጻድቅ የሆነችው ስትወለድ ጀምሮ ነው።
ከተመቸ ነው ጻድቅ የሆኑት።
ነው። እሺ ጻድቅ ሰው ስለሆነች ታድናለች አይደል?
ግጥም አድርጋ ነው።
Okay ማርያም የጌታችን እናት በከዕለታት አንድ ቀን ጠንቋይ ሰው መጣባት። ያ ጠንቋይ ሰው እየደገመ እየመተተ ሕይወቷ ሊያጠፋ ሲመጣ ፈራችና ጮኸች። ጠንቋይ ፈርታ ማለት ነው። ፈራችና ጮኸች። እ? ጻድቅ ከሆነች ያንን ጠንቋይ ሰው ኃጢአተኛ ሰው ለምን ፈርታ ጮኸች? ራሷን ለምን አታድንም?
ከየት አመጣኸው? ከየት አመጣኸው?
ላሳየው። የጮኸችው ወደ ገብርኤል ነው።
ከየት አመጣኸው? ምኑ ጋር ነው እንደዚህ የሚለው?
እድሜ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመረጃ
አረ ሰውዬ የት ነው የሚያመጣብን? እንደ የቤተ ክርስቲያናችንን መጽሐፍ የት ነው የምታመጣው?
ይኸው ቅዱስ ገብርኤል ድርሳን ላይ
ቆይ አባ ቆይ አንዴ ይቅርታ አባ ቆይ ከኔ ጋር ይቅር።
አውጣ መጽሐፉን አውጣ፣ እንደሱ የሚል አውጣ፣ አውጣ፣ አስነብበኝ፣ አውጣ።
አወጣለሁ አወጣለሁ አወጣለሁ
እኔ ነኝ ማንበብ የምፈልገው። አውጣና አሳየ፣ የራሴ አነበዋለሁ። አውጣው።
አወጣለሁ አወጣለሁ። ቆሞስ ይኸው
ድራማ እየሰራችሁ እንዳይሆን።
ቆሞስ ይወጣል።
ማርያም ጠንቋይ ፈርታ ሄደች የሚል አሳየኝ በደንብ።
ይረጋጉ፣ ይረጋጉ። ቆሞስ ይወጣል።
አወጣለሁ።
Made in ኦርቶዶክስ ተዋህዶ።
ነፍሴ በመድኃኒቴ በአምላኬ ሐሴት ታደርጋለች የባሪያይቱን ውርደት ተመልክቷልና ያለች ቅድስት ድንግል ማርያም እንዴት ነው ጌታ መድኃኒቷ የሆነላት? አጋንንት ያለበትን ጠንቋይ ፈርታ እሷ የምትሮጠው?
ይኸው ላወጣ።
ይኸው ጃፓን ቶዮታ ያመርታል፣ እኛ ተረት እናመርታለን እኮ። ይኸው ይወጣ የለ።
አውጣሽ። ማተሚያ ቤት አለህ እንዴ ለብቻ?
እኔ ማተሚያ ቤት የለኝም። በቤተክርስቲያኒቱ ያለ ድርሳነ ገብርኤል።
እሺ፣ መጽሐፉን ስትገልጥ ግን ጀርባውን ርዕሱን ታሳየኛለህ የመጽሐፉን።
አሳያለሁ።
እሺ።
በደንብ ነው የማሳየው።
ግን ቅድም አባ ዝም ብለው አለፉ እስኪወጣ ድረስ። ቬሮን ቂርቆስና ኢየሉጣ ጻድቅ የሆኑት ከተፈተኑ በኋላ ነው አለ።
ቆይ ቆይ ወንድምነት ወደኋላ ቆሞስ አፋጠ ቆይ ቆሞስ አፋጠ
ቂርቆስና ኢየሉጣ ጻድቅ አይደሉም። ቂርቆስና ኢየሉጣ ጻድቅ አይደሉም፣ ሰማዕት ናቸው።
Okay። አሁን የማርያም ላይ መተናል። ቆሞስ ጥያቄ ጠይቀውኛል። Okay፣ ድርሳነ ገብርኤል ድርሳነ ገብርኤል ዘወርሃ ጥቅምት ላይ ነው ያለው።
እሺ።
ያው አነባለሁኝ። የታተመው ይሄኛው ማተሚያ ቤት ያው ስልኩ ሁሉ አለው። በአሚዩ ኢንጂነሮች ማተሚያ ቤት ነው የታተመው። ስልክ ቁጥሩ ይኸው ሞባይል ሁለት ቁጥር አለ። ሁለት የሞባይል ቁጥሮች አሉ።
ማተሚያ ቤቱን እናውቃለን። አዎ፣ የታተመ መጽሐፍ አይቻለሁ በሱ ድርጅት።
አዎ፣ በአሚዩ ኢንጂነሮች ማተሚያ ቤት ማለት ነው። ይኸው 2012 የታተመው የሞባይል ቁጥሩ እዚህ አለ። ዘወርሃ ጥቅምት ድርሳነ ገብርኤል አንደኛው ምዕራፍ ላይ ይኸው ያንብቡት ራስዎት። እንደዚህ ላስጠጋ።
እስቲ ግዕዙን አካባቢ ያሳየኝ። ግዕዙን አካባቢ
ይኸው ግዕዙ፣ ይኸው ግዕዙ።
ዝቅ ይላል። የት ላይ ልጀምር?
ከግዕዙን እንደው ትንሽ ይበሉት እርሶ።
ምዕራፍ 1 ላይ ነው።
ምዕራፍ 1 ያው እምድኅረ ኮነ ብሎ የሚለው።
ወእምድኅረ ኮነ መዋዕሊሃ ለእግዝእትነ ማርያም 15 ዓመተ 3 ዓመተ በቤተ አቡሃ ወእማ 12 ይላል። ወደዛ አድርገው አማርኛውን ላንበው።
እሺ፣ አማርኛው ይኸው።
ምዕራፍ አንደኛ ምዕራፍ እመቤታችን
ዘወርሃ ጥቅምት ነው ይኸው ድርሳኑ።
ጥቅምት ድርሳነ ገብርኤል ገጹን አሳየኝ። ገጹን።
ገጽ 241።
241። እሺ፣ አሁን ማንበብ እፈልጋለሁ። ከፍ አድርገው። እመቤታችን በእናት ከአባቷ 3 ዓመት በቤተ መቅደስ 12 ዓመት በጠቅላላው እድሜ ነው።
አዎ።
እሺ፣ እንዴት አድርጌ ጨርሻለሁ እኮ አንብቤ።
Okay፣ ይኸው ልቀጥል ነው።
በጠቅላላው እሺ፣ እድሜ የቤተ መቅደሱ no፣ ትክክል አይደለም።
ነው የሚለው።
እስቲ እሺ፣ ቀጥል።
ምዕራፍ 1 ምዕራፍ 1 ቁጥር 1፣ ያው ቁጥር 2 እዚህ ላይ ያለው።
እሺ፣ እንደ እሳት ሲነዱ በተመለከቱ ጊዜ ፈርተውና አፍረው በየመገናኛቸው ወደ መጡበት ተመለሱ። ዳግመኛም በዚህ በኩል ሳይሳካላቸው ቢቀር በስራይ ወይም በመድኃኒት እናጥፋት ብለው ተማከሩ። ከአንደበታቸው እንደ ሰይጣን ቅናት አድሮባቸዋልና በስራይ ይገድሏት ወይም ያጠፏት ዘንድ ከተማከሩ በኋላ መጥቁል የተባለ ስራየኛ ወይም መድኃኒተኛ ጋር ተዋዋሉ። እሱም ይሄን ታሪክ አውቀዋለሁ። እሱም ለዚህ የተንኮል ስራ እንዲተባበሩት 370 አጋንንት ጠርቶ 70 ላሞች ወይም ሰንጋ ለመስዋዕት አቀረበላቸውና በድንጋይ ጸፍጸፍ ላይ አርደው ስጋውን በሉ፣ ደማቸውንም ጠጡ። ከዚያም ከመድኃኒተኛው ከመጥቁል ጋር
ያስታውሱታል አይደል? ቆሞስ ይሄን ታሪክ።
አስታውሸዋለሁ። አዎ። ከመጥቁል ጋር እመቤታችን ወዳለችበት ቤተ መቅደስ ሲሄዱ እመቤታችን ማርያም ሊገድሏት እንደመጡ ባወቀች ጊዜ የመላእክት አለቃ ገብርኤል ሆይ ወደ እኔ ና አለች። ዳግመኛም መድህናኤል፣ ሕያውታኤል የአስማት ስም ናቸው እነዚህ። ተርብታኤል፣ አውፃኤል፣ እሺ ሁልኤል፣ ዚኤል፣ ጊኤል በማለት ወደ እግዚአብሔር ጸለየች። ይሄ አስማተ መለኮት።
ማንን ነው ግን ወደ እኔ ትመጣልኝ ዘንድ ብላ የጠየቀችው?
ገብርኤልን።
ለምንድን ነው ወደ እርሷ ሲመጡ ገብርኤል እና ያለችው? ፈርታ ነው? ፈርታ አይደለም?
እንዲረዳት ነው።
እኮ ስለፈራች ነው አይደል?
አይ፣ እንዲረዳት ያው እንዲረዳት ጠየቀች። ያው የመጣውን አጋንንትየው እንጂ።
እኮ እየፈራች ስለፈራች ነው አይደል?
ፈራች የሚል እዚህ አልተጻፈም።
እርዳታ መጠየቋ ለምንድን ነው ታዲያ?
ያው መልአክ እመቤታችን ድንግል ማርያም እኮ ሰው ናት አይደል?
እኮ እርዳታ መጠየቋ ለምንድን ነው?
እ? ሰው ናት። በመጠበቅ የሚያገለግሏት መላእክቶች አብረው አሉ። እኛ አምላክ ናት ያላችሁ ኦርቶዶክስ ተዋህዶ ቤተክርስቲያን የለም፣ አምላክ ናት ብሎ ያለ ወላዲተ አምላክ ናት ብለን ነው የምናምነው።
እሱን በኋላ ላይ በኋላ ላይ እንመጣበታለን።
ስለዚህ ቀና አድርገውና ላሳየ።
በኋላ ላይ እንመጣበታለን። ገብርኤል ወይ ወደ እኔና ብላ ማለቷ ለምንድን ነው?
አስማተኞች መዓት አጋንንት እኮ ነው ተሰብስቦ የመጣው። መጥቁል እኮ ነው የሚባለው ይሄ አየር ጴጥሮስ አፈ
እኮ ታዲያ መጥቁሉን ፈርታ አይደል ወይ ነው ቆሞስ
ተዋርሶ ያለበት ጠንቋይ እኮ ነው እየመጣ ያለው። ተራ ጠንቋይ አይምሰልህ። ተዋርሶ ያለበት ነው የመጣባት። አዎ መላኩን ጠርተዋለች።
እኮ መጥራቷ ወደ እሷ መጥራቷ ገብርኤል ሆይ ና ድረስ ብላ ማለቷ ወደ እኔና አለች ይላል። የመላእክት አለቃ ገብርኤል
እድሜዋም ሕፃን ስለሆነ ባለችበት እድሜ ሕፃን ስለሆነች ያለውን እንደ ሴትነቷ አዎ መልአኩን እንዲረዳት ጸልያ ከመጣባት ፍርሃት አንጻር ያን ጸልያ እንትን ብላለች። አዎ ልክ ነው።
እኮ እሱን እኮ ነው እኛ የሚፈለኩት ቆሞስዬ።
ይሄን መጸለይዋ ግን ስህተት አይደለም። እግዚአብሔርን አምላኳን ጸልያ ከመጨረሻ ላይ ወደ እግዚአብሔር ጸለየ ይችላል። ሕያንታኤል ምናምን አውፃኤል የሚለው ትርጉሙ ባይታወቅም በእንግዲህ በራሳቸው ቋንቋ ከዛ በዚህኛ በእርግጥኛ ስንማር አስማት ናቸው ተብለን ነው። ልክ እንደ ህዳር ሚካኤሉ ገጽ 32 ላይ እንደተቀመጠው ማለት ነው። አካ ክስቤል ቤቃ ሴቃ አልፋ ወኦ ምናምን እያለ እንደሚለው እንደዛ አይነት ነገር ነው ይሄ ያደረገችው እና መላኩን አዎ በፈራች ጊዜ ወደ መላኩ እንትን ብላ መላኩ እንዲረዳት እንትን ብላለች።
እኮ በፈራች ጊዜ ማለት ነው። ስለዚህ ፈርታ ላይ ማለት ነው። ስለዚህ ታድናለች የተባለችዋ ማርያም ራሷ ፈርታ መልአክ እንዲያድናት ወደ መልአክ ሁሉ ጠይቃለች ማለት ነው። ስለዚህ የቬሮን ቅድም ሙግት ትክክል የማይሆነው ነገር ሰዎች ማዳን ይችላሉ ወይ ስለው አዎ ብሎ አለኝ። እንግዲህ ከሰዎች አንዱ ደግሞ በጣም የምናከብራት የጌታችን እናት ቅድስት ድንግል ማርያም እሷ ራሱ እንኳን ጠንቋይ ፈርታ ጠንቋዩና ሌሎቹ በመጡባት ሰዓት ላይ ይኸው እዚህ ጋር ቅድም እርሱ እንዳሉት መድኃናኤል፣ ሕያውታኤል፣ ተርብታኤል፣ አውፃኤል፣ ሁኤል፣ ዝኤል፣ ጊኤል በማለት ወደ እግዚአብሔር ጸለየች ይላል። ወደ እግዚአብሔር ከጸለየች መልአኩን ወደ እሷ እንዲመጣ ከጠራችሁ በኋላ ነው ወደ እግዚአብሔር ጸለየች ብሎ የሚለው። እሺ ይሄኛውስ ቆሞስ ምንድን ነው የሚለው? ይሄኛውስ ታዲያ እዚህ ጋር ምንድነው ብሎ የሚለው? ከዚህም በኋላ
እመቤታችን ስትሄድ ቁመቱ 300 ጎኑ 49 ክንድ የሚሆን ዘንዶ ከሚኖርበት ቦታ ስትደርስ ከዚህ ከአውሬ ያድናት ዘንድ ወደ እግዚአብሔር በጸለየች ጊዜ ቅዱስ ገብርኤል የእሳት ሰይፍ እንደያዘ ተገለጸላትና ማርያም ሆይ የሚያደርገውን ተመልከች፣ የማደርገውን ተመልከች እንጂ ፈጽሞ አትፍሪ አላት።
ፈርታለች አልፈራችም?
እንዴ አትፍሪ እያለ እያየኸው
እኮ ፈርታለች ማለት ነው። እሺ ከዛስ ሰይፉን መዘዘና
ሰይፉን መዘዘና ዴጋ ዴጋ ዲያጋ በዳቦ በዳቦ ነው በዳቦ ነው የሚለው በዳቦ ነው።
በዳቦ ነው እንጂ በዳቦ።
አረ በዳቦ የሚሉት ቃላት ጠርቶ በግዕዝ እንደዛ ተብሎ አይነበብም።
ለምን አላሉት እርሶ?
አይ እንትን ነው ሲነበብ ዲያጋ ብለህ አታነብማ።
ግስ ከሆነ ይነግሩናል፣ እርሶ ቅኔውን ስለሚያውቁ ማለት ነው።
አዎ አይ በዳቦ ነው፣ በዳቦ ተብሎ ነው የሚነበበው። ምክንያቱም በፊደል በግዕዝ
ዳቦ ምንድን ነው እሱ?
አረ ትርጉሙ ከምንም ነገር እነዚህን ምስጢር ቃላት ናቸው፣ አይተረጎሙምም። ለምሳሌ ድርሳነ ሚካኤል ሲደገም አይተህ ከሆነ ከዛ አስማተ መለኮቱ ላይ ሲደረስ ምንድን ነው?
ቆይ ቆይ፣ አይ፣ እሱኛው ላይ እንሄዳለን። እዚሁ ድርሳነ ሚካኤል ስላለ ዛሬ ነገረ መላእክት ነው የምናነሳው። ግን ይህን ይጨርሱት እስኪ። ምን አለ ገብርኤል? የገብርኤል ንግግር ነው ትንሽ የመሰጠኝ።
ዴጋ ዴጋ አለ። ዲያጋ በዳቦ የሚሉት ቃላት ጠርቶ በሰይፉ ላይ ምራቁን ተፋና ያንን ከይሲ ቢያስነካው ከ17 ክፍል ላይ ተሰነጠቀ።
እሺ፣ ምራቅ አለው እንዴ ገብርኤል?
እንዴ መልአክ ነው፣ መንፈስ ነው።
ምራቁን ተፋበትና እኮ ይላል በሰይፉ ላይ ቱ ብሎ ቱ ብሎ ማለት ነው።
እንግዲህ እነዚህ ገድላት እና ድርሳናት በመጽሐፍ ቅዱስም ቅዱስ ሲኖዶስም እያያቸው ያሉ ነገሮች ይኖራል። ግን አሁን እነዚህ ቅዱስ ገብርኤል ስጋ ለብሶ መጥቶ ስጋ ለባሽ ሆኖ ከስጋ ለባሽነቱ አመነጨውም እያለ አይደለም። ግን ምራቁን ሲል እንግዲህ በድርሳኑ ቋንቋ ምንም እየተናገረ እንደሆነ አናቅም። ግን ምራቅ የስጋ ለባሽ ነው።
እሺ ይኸው ታዲያ በመረጃዬን አምጥቻለሁ። ማርያም ፈርታ እሷ ተርቡታኤል፣ መድኃናኤል፣ ሕያውታኤል፣ ዚኤል፣ ጊኤል፣ ቡኤል ስትል ገብርኤል ደግሞ መጥቶ ያንን ከይሲ ዴጋ ዴጋ ዲያጋ በዳቦ ነው። እኔ እንግዲህ እርሶ በዳቦ ነው ያሉት። እኔ ግን ሳነበው ጠበቅ አድርጌ እኔ ግን ጠበቅ አድርጌ ላንብበዋ።
በዳቦ ተብሎ ነው የሚነበበው።
እርሶ እንግዲህ ትርጓሜውንም አናውቀውም ብለው ስላሉ ግስ ቢሆን እታረማለሁ በእርሶ ማለት ነው። ግን እርሶ ላላ አድርገው አነበቡት።
እሺ።
እኔ ደግሞ ጠበቅ አድርጌ ላንብበው። ሰይፉን መዘዘና ዴጋ ዴጋ ዲያጋ በዳቦ የሚሉ ቃላቱን ጠርቶ በሰይፉ ላይ ምራቁን ተፋና ያንን ከይሲ ቢያስነካው ከ17 ክፍል ላይ ተሰነጠቀ ይላል። ሰይጣን ከ17 ክፍል ይሰነጠቃ እንዴ? ቆሞስዬ?
አይ፣ እንግዲህ ዘንዶ እኮ ነው እሱ፣ ዘንዶ ነው።
ኦ፣ ዘንዶውን ነው።
ዘንዶውን እኮ ነው ቀጥታ direct ይሄ የምድር ተሳቢ አውሬ ነው የሚለው። ከላይ አይተህ ከሆነ አውሬ ነው የሚለው።
Okay፣ ዘንዶ ማለት ነው። 17 ቦታ የተሰነጠቀው እሱ ነው። ይሄ ግን በዳቦ ብሎ የሚለው ቆይ ቆይ።
እሺ። ይቅርታ። ይቅርታ ኤርሚያስ።
አቤት።
እሺ ችግር የለውም። ማርያም ፈራችን በልሽ ችግር የለውም። ይሄን ነው የፈለከው?
እና ታዲያ ማዳን የሰው ልጆች
ቆይ ይሄን ነው የፈለከው? ችግር የለውም።
አይ ጌታችን ኢየሱስ ክርስቶስም እኮ በስጋው ወራት ደክሟል አይደል? ተርቧል፣ ተጠምቷል።
እኮ ቆይ አይ ይሄን ጥቅስ እንዲያነብልኝ ብዬ ነው ከመጽሐፍ ቅዱስ ምን ላይ ነው መሰለ የሉቃስ ወንጌል
የሚያበረታው ወንጌል መልአክ ታየው የሚለው ነው አይደል?
አየህ አይደለ? አየህ አሁን ታነባለህ ገና ፈራ ሁሉ ይላል።
ምኑን አየህ? አውቀዋለሁ አውቀዋለሁ።
ገና ኢየሱስ ክርስቶስ ፈራ ይላል።
አውቀዋለሁ።
የሚያበረታው መልአክም ነበረ ይላል። ምን እንደምትለኝ አሁን እስኪ ልዩነቱን ትነግረኛለህ።
ወንድሜ አድምጠኝ አድምጠኝ። Okay፣ የጠየቀው ጥያቄ እዚህ ጋር ጽሁፉ ስላለ ወደዚህ እንመለሳለን። ማዳን የእግዚአብሔር ነው ወይ ብዬ ስልህ አዎ አልከኝ። ጥቅስ ጠይቀህ አንተ በወቅቱ ጥቅስ አያስፈልገውም አልከኝ እዚህ ጋር ማለት ነው። ቢሆንም ግን ቆይ ቆይ እንዴ ቆይ ላውራ ጣልቃ ጣልቃ አትግባብኝ፣ ጣልቃ አትግባብኝ፣ ጣልቃ አትግባብኝ ወንድሜ።
እሱ ችግር የለውም ጨረስን። አሁን አንተ ማርያም ፈራች አይደለ? የሁሉ ሰዓት እኮ ሰማንህ። የሁሉ ሰዓት ሰማሁ።
Mute አድርገውና እሰጥሃለሁ። ማዳን የማን ነው ብዬ ስልህ የእግዚአብሔር ነው አልከኝ። ጥቅስ ብዬ ስልህ ጥቅስ አያስፈልገውም ስትል እሺ ማዳን የመላእክት ነው ወይ አልኩ። አዎ አልከኝ። ጥቅስ ብዬ ስልህ በእግዚአብሔር ውስጥ ይካተታል አልከኝ። ማዳን የሰው ልጆች ነው ወይ ብዬ አልኩኝ። ሶስት ማዳን የጠየኩት ማዳን የሰው ልጆች፣ ማዳን የመላእክት፣ ማዳን የእግዚአብሔር ማለት ነው። ስለዚህ የመላእክት የእግዚአብሔርንም ጥቅስ አልሰጠኸኝም፣ የመላእክቱንም ጥቅስ አልሰጠኸኝም፣ የሰው ልጆችን ስጠይቅህ ይካተታል በእግዚአብሔር ውስጥ አልከኝ። ቆሞስ ግን መጡና ተቀብለው እርዱኝ ብለህን ስላልካቸው ስለነበር እሳቸው መጡና መዝሙር 3 ላይ ይውጣ አሉ። ማዳን የእግዚአብሔር ነው ብሎ የሚለውን ጥቅስ በጥቅስ አስደገፉት። አንተ ጥቅስ የለውም ብለህ ባትልም እሳቸው ግን መምህር እንደመሆናቸው መጠን አስደገፉት። ቆይ ልጨርስ፣ አትግባብኝ አልኩ፣ ልመጣ ነው።
አያስፈልገውም ይለያያል። ኤርሚያስ።
አትግባብኝ አልኩ። Okay፣ ማዳን የመላእክት ብሎ የሚለውንም እሳቸው ከሰቆቃ ኤርሚያስ ላይ ሁሉ ሄደው በሰው ልጆች ማዳን በማይችሉ በሰው ልጆች አትታመኑ ብሎ የሚለው ከመዝሙረ ዳዊት ላይ ከሰቆቃ ኤርሚያስ ላይ ሰጡን ጥቅሶች ማለት ነው። Okay፣ ማዳን የእግዚአብሔር መሆኑ አጽንኦት ሰጥተው ነገሩን እና ወንድሜ ቅዱስ ተቀብሎ ማዳን የሰው ልጆች ከሆነ ኢየሉጣና ቂርቆስ ራሳቸውን ማዳን አይችሉም ወይ ብሎ ሲልህ አይ በዛ ሰዓት ላይ ቅዱስ ስላልነበሩ ነው ብለህ ስትል እኔ ደግሞ መጣሁኝና ማርያም የጌታዬ እናት ጻድቅ የሆነችው መቼ ነው ብዬ ስልህ ከመወለዷ ጀምሮ አልክ። ዘግይታ እንደነ ቂርቆስና እንደነ ኢየሉጣ ዘግይታ አይደለም ጻድቅ የሆነችው ቅዱስ የሆነችው። ስለዚህ ታድናለች ወይ ብዬ ስልህ አዎ አልከኝ። ምን አልከኝ? ታድናለች ወይ ብዬ ስልህ ግጥም አድርጋ ነዋ አልከኝ። እዚህ ጋር የጻፍኩት ይኸው እዚህ ጋር ግጥም አድርጋ ነው አልከኝ። ከዛ የኔ ጥያቄ ምን ነበረ? ማርያም ፈራችና ጮኸች፣ ያውም ወደ ገብርኤል ብዬ አልኩ። የት ተብዬ ስባል ዘወርሃ ጥቅምት ድርሳነ ገብርኤል ላይ አወጣሁኝ። እንደውም ቆሞስ አውጣው አምጣ አሳየን፣ እንዲህ አይነት ነገርማ መሸፋፈን የለበትም ብለዋሉ። አወጣው፣ ተነበበ። ዘወርሃ ጥቅምት ላይ ማለት ነው። Okay፣ ሰው ስለሆነች ፈርታ ማዳን የሚያድናት ነው የጠራችው። Okay፣ የሚያድናት ጠራች።
የሚያድናት ጠራችና አሁን እኛ ስንጠራት ታድናለች ብሎ ማለት ሁለቱ አንድ ነው ወይ ብዬ ስልህ ለዚህኛው ጥያቄ መልስ ስጣታ ምን አልከኝ? አሃ መጽሐፍ ቅዱስ ላይ ላሳየ አልከኝ። አንተ ሳታሳየኝ በፊት ጌታዬ ኢየሱስ ክርስቶስ በጌቴሴማኒ እየጸለየ በነበረበት ሰዓት ላይ ስለኛ በደልና ኃጢአት ወደ ሞት እየሄደ በነበረበት ሰዓት ላይ በጌቴሴማኒ የደም ላብ እስኪያልበው ድረስ ወዙ በመሬት ላይ ይንጠባጠብ ነበር ይላል። ከዛም የሚያበረታውን መልአክ ታየው ይላል። እ? አደል ብሎ የሚለው የሚያበረታውን መልአክ ታየው ይላል እንጂ የሚያድነው መልአክ ታየው ይላል። መልአክ አዳነው እያልከኝ ነው? ኢየሱስን አድኖታል መልአክ። አንተ የሰው ልጆች አድምጠኝ።
ኢየሱስም ፈራ ይላል። ተው፣ ኢየሱስም ፈራ ይላል።
ስለ መፍራቱማ ሰው ስለሆነ እኮ ፈርቷል። ሰው ስለሆነ አድምጠኝ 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 ወንድምዬ ወንድምዬ እንደማመጥ።
በቃ ማርያምም ሰው ስለሆነች ፈራቻ።
ጌታችን ኢየሱስ ክርስቶስ ነፍሴ እስከ ሞት ድረስ ምናምን ነገር ብሎ ያለበት ቃል አለ። ስለፈራ ሰው ስለሆነ ማለት ነው። አባቶ ብትወድ እቺ ጽዋ ከኔ ትለፍ ብሏል። ምን ስለሆነ? ሰው ስለሆነ በሰውነቱ እንጂ የፈራው አድምጠኝ፣ እንደማመጥ ቆይ።
በቃ ይሄ
ጌታችን ኢየሱስ ክርስቶስ እዛ ጋር ፈራ፣ ተራበ፣ ተጠማ፣ አለቀሰ፣ ደከመ። ይሄ ለምኑ ነው የሚቀጸልለት? ለመለኮትነቱ ወይስ ለሰውነቱ ነው የሚቀጸለው? ይሄ ቃል ቬሮን?
ጨርስ ራስህን። የኛ እኮ ይሄ እኮ አይደንቀንም። ለራስህ ራስህ ተርጉም።
አይ ለምን ለምን ነው የሚቀጸልለት?
ጨርስ።
ይሄ ለመለኮትነቱ ነው ወይስ ለሰውነቱ ነው? ይሄ እንደዚህ የሚባለው የተባለው የደከመው አዎ፣ ለሰውነቱ።
ለሰውነቱ። ይሄ እኮ ለኦርቶዶክሲያን አዲስ አይደለም።
በቃ አዲስ ካልሆነ አሁን የማርያምን የተጠየቀውን መልስ ስታጣ ለምንድን ነው ታዲያ ኢየሱስ ክርስቶስን ፈርቷል ብለህ የምትለኝ? ሰው ስለሆነ ፈርቷል።
ማርያምም ሰው ነቻ። ማርያምም ይኸውልህ ይሄ ሁሉ ነገር በህይወቷ ሊገጥማት ይችላል።
አድምጠኝ። እሺ አድምጠኝ።
ተርባለች፣ ፈርታለች።
ማርያም የፈራችው ማንን ነው?
ሰው ናት፣ ሰው ናት።
አድምጠኝ። እኔ አይደለችም አላልኩም። ማርያም የፈራችው ማንን ነው?
በቃ ስለዚህ ብትፈራ መልአኩ የሚያበረታት መልአክ ልክ እንደ ክርስቶስ ቢገለጥላት መጽሐፍ ቅዱሳዊ
የፈራችው ማርያም የፈራችው ወንድሜ የጠየቅኩ መልስ ነው። ማርያም የፈራችው ማንን ነው? ማንን ነው የፈራችው?
ክርስቶስ የፈራው ማንን ነው?
የጠየቅኩ መልስልኝ። የጠየቅኩ መልስልኝ።
እኔም በጥያቄ ጥያቄ መልስላ ጠይቀሃለሁ።
የጠየቅኩ መልስልኝ። ከዛ እኔ እመጣልሃለሁ ሳትጠይቀኝ ማለት ነው።
ክርስቶስ ፈራ ብለኛል። ክርስቶስ የፈራው ማንን ነው?
እሺ mute አድርገው Mute አድርገው እንዳትከፍተው፣ ካልሆነ ታች አወርድሃለሁ። Mute አድርገው ልጠይቅኩ ጥያቄ መልስ ስለማትመልስ mute አድርገው።
አውርደኝ። እኔ ምን ይቀርብኛል እንዴ?
ማርያም የፈራችው ማንን ነው? ልብ በሉ እዚህ ጠንቋይንና አጋንንትን ነው። Okay ጌታዬ ግን የፈራው ምንድን ነው? ሰው በመሆኑ ምኑን ነው የፈራው? ሰይጣን ነው የፈራው ወይስ ምንድን ነው? መልስልኝ የጌታን እስኪ። የማርያምን አልመለስክም፣ እኔ መልሻለሁ። ጌታ የፈራው ምኑን ነው? ሜሮን?
አንተ ጌታ የፈራው ማንን ነው?
እ?
እኔ ነኝ የጠየኩህ እኮ ጌታ ማንን ነው የፈራው? እዛ ጋር ፈራ ይላል።
እንዴ እኔ ይሄን ስጠይቅ ይሄኛውን ጠይቀኝ።
ማንን ነው
እኔ ይሄንንም ይሄንንም ልመልስ እንዴ?
አዎ
ይሄኛውን ጠየቅኩ አልመለስክም። ፈራ ጠንቋይንና አጋንንትን የፈራችው
ይሄንንማ እኮ አነበብከው እኮ ምንም ይሄንን ያነበብከውን መለስኩ ትለኛለህ።
ጠንቋይ አድምጠኝ። ጠንቋይንና አጋንንትን የፈራችው ዘወርሃ ጥቅምት ድርሳነ ገብርኤል ላይ ጌታ የፈራው ምንን ነው?
ይኸውልህ
ወንድሜ ጊዜ አትፍጅብኝ።
ጌታ በስጋ የፈራውን ጠቅላላ
አዎ።
ሰዎች ሊፈሩ ይችላሉ።
ጌታ የፈራው ምኑን ነው ነው ያልኩ። ሰይጣንን ነው ወይስ ጠንቋይን ነው የፈራው እንደሷ ወይስ ሌላ ነገር ነው የፈራው?
አንተ መልስልኝ እሱን።
መልስ እንጂ አንተ።
እኔ ነኝ የጠየኩህ እኮ።
በቃ ስለዚህ ጥያቄ ምልክት ለኦርቶዶክሳውያን ተትቷል ማለት ነው። አዎ። ማርያም ግን አድምጠኝ።
አየህ፣ እኔ ግን አሁን አንተ ስለማትመልሰው እኔ ልመልስልህ።
ማርያም ግን የፈራችው አድምጥ አድምጥ፣ እኩል አታውራ።
ጌታ የፈራው
ይሄ ስለ ማርያም ስትጠየቁ ከኢየሱስ ክርስቶስ ጋር ጫማ የምታለካኳት ማርያም እረፉ፣ እረፉ፣ እረፉ። ከትውልድ ሕሊና ላይ ዞር እናርጋት።
ስለ መፍራት ነው ያነሳኸው።
አድምጥ፣ አድምጥ።
አርስት ይኸውልህ፣ አርስትህ
ይኸውልህ አረ please አድምጠኝ ብዬ ስልህ እኩል አታውራ ወንድሜ፣ እሰጥሃለሁ። እሺ ይኸውልህ ስለ ጌታ ስትጠየቁ ማርያም ጋር ሄደህ ስለ ማርያም ስትጠየቅ ጌታ ጋር መተህ ጫማ የምታለካካት ከጌታ ጋር ጫማ የምታለካካት ማርያም የለችም። ከዚህ በኋላ አይሰራም። Okay ለእሱ ሲነገር ለእሷ ነው፣ ለእሷ ሲነገር ለእሱ ነው ብለህ አትልም። እናቱ ናት፣ አዎ፣ ግን ከእሱ ጋር ጫማ አታለካካትም። Okay፣ ጫማ ማለካካት የሚባል ነገር አቁም። እሱ የፈራው ምን ነው? እሷ የፈራችው ጠንቋይና አጋንንትን የፈራችው።
መጀመሪያ የተነሳው ፈራች በሚለው ነው አይደል? አሁን detail ውስጥ ገብተህ እሷ ጠንቋይ ፈራች ትላለህ።
እኮ ታዲያ
ስለ መፍራት አነሳህ፣ ጌታም ፈርቷል አለ።
ይኸው ጠንቋይ ነው የፈራችው ታዲያ።
ምንም ይፍራ ጌታ።
ጠንቋይ ነው የፈራችው። ጠንቋይ ነው የፈራችው። ለምን ገብርኤልን አሁን በዚህ ትርክት መሰረት ይሄ
እሷ ጻድቅ ከሆነች ለምን ፈራች አልከን። እሷ ጻድቅ ከሆነች ለምን ፈራች አልከን። ጌታ ደግሞ ጌታ ነው፣ ለምን ፈራ አልኩ።
ምንን ነው የፈራው?
አሁን አንተ ውስጥ ገብተህ ጫማ ማለካከት ምናምን ትላለህ።
እሱ የፈራው አድምጠኝ፣ አድምጠኝ።
ይሄ አይደለም እኮ።
እሱ የፈራው ጠንቋይንና አጋንንትን ነው ወይ? መልስ። ጥያቄ ምልክቱ እዚህ በይደር ተይዞልሃል። እንደሷ ጠንቋይና አጋንንትን የፈራው መልስልኝ።
ይኸውልህ፣ እሱ የፈራው የሚመጣበትን መከራ የሚደርስበትን መከራ አይቶ ፈራ ይላል።
እንደ እርሷ በቃ መከራ ማለት ነው። ስለዚህ መለስክ ማለት ነው።
አዎ።
ስለዚህ መከራን መፍራትና ጠንቋይና አጋንንትን መፍራት የተለያየ ነው ማለት ነው።
በቃ እኔ ደግሞ detail ኡን ልንገርህ። ክርስቶስ ላይ ያን ሁሉ መከራ ያመጣበት ታዲያ ሰይጣን የለም እዛ ውስጥ?
አድምጠኝ። እንደውም ጥያቄ እንደውም በዚህ በድርሳን ቆይ በድርሳን ቆይ አድምጠኝ፣ ቆይ አድምጠኝ፣ ቆይ አድምጠኝ፣ አድምጠኝ ብዬ ስልህ እኩል አድምጠኝ ብዬ ስልህ አታውራ brother።
ሰይጣን መልሰው ይሄንን እንጂ ሰይጣን የለም እንዴ?
እንዴ ነውር አይደለም እንዴ? አድምጠኝ ስልህ አታውራ፣ እሰጥሃለሁ። እንደውም በድርሳነ ገብርኤል ዘወርሃ ጥቅምት ላይ አሁን ባነበብነው ድርሳነ ገብርኤል ላይ በጌታ እናት ስም የተጻፈችዋ ማርያም ጠንቋይና ሰይጣን የምትፈራ የጌታ እናት ማርያም የለችም። ጠንቋይና ሰይጣንን እንደውም በጌታ በኢየሱስ ክርስቶስ ስም ጸልያ እላያቸው ላይ አጋንንቱንም ገስጻ የምታባርር፣ ጠንቋዩንም ገስጻ ጂኒውን ከላዩ ላይ የምታስወጣ፣ በተሰጣት ጸጋ በተሰጣት የእግዚአብሔር ልጅነት ስልጣን የምታስወጣ የጌታ እናት ማርያም እንጂ አየኑ ጠንቋይና አጋንንት ስታይ ገብርኤል እየደረሰልኝ ብላ የምትል የጌታ እናት ማርያም የለችም። ስሟን አታቅልሉ። ይሄ ደብተራዎቹ ዝም ብለው የጻፉት
ይኸውልህ አሁን ዝም ብለህ እንትን አትበል። መቼት አለው እኮ ይሄ ቃል መቼት አለው። መቼና የት ነው የተደረገው? ይሄ ማርያም ጠንቋይን የፈራችው መቼ ነው? አሁን ነው እንዴ?
ራስ መልስ። የእናንተን መጽሐፍ እኔ እንድመልስ ትፈልጋለህ እንዴ?
አሁን ነው ወይ በሰማይ ነው የፈራችው?
መቼቱን አድመጣኝ።
በሰማይ ነው ወይ የፈራችው? እስቲ አንተ መልስልኛ።
እኔ ለምን መልስ ስላለው በራስ መጽሐፍ
እኮ መቼቱን ንገረኛ።
እኔ መቼቱ ማለት መቼ እንደሆነ አንተን የምትመልሰው መቼቱን ማለት ነው። በሰማይ ነው በምድር ብሎ የሚለውን እኔ እንዳልጠይቅህ መቼቱ መቼ ነው ብለህ የኔ መጽሐፍ የኔ መጽሐፍ አይደለም።
አንብበሃል እኮ አይደል እንዴ? አንተ እኮ ከእኔ የተሻለ አንብበህ አመጣሃል።
በሰማይ ወይ በምድር።
በምድር ጌታም ስለፈራ ችግር የለብኝም እኔ።
አድምጠኝ። መቼቱን እዚህ ጋር የምትጠይቀኝ አንተው ራስህ ነው የምታመጣው። እኔን አትጠይቀኝ። መቼቱ መቼ ነው ብለህ ስለትለኝ አቤት።
አንተ እኮ መጽሐፉን ይዘሃል። መጽሐፉን ይዘሃል እኮ አንተ መጽሐፉን ይዘሃል እኮ።
አንተ መጽሐፉን አታውቀውም አይደል? ዛሬ ነው አንብቤልህ እዚሁ ጋር የምትሟገተኝ።
እኔ ድርሳነ ገብርኤል የለኝም ግን እገዛለሁ።
እኔ ዛሬ ዘወርሃ ጥቅምት ላይ ብዬ ድርሳነ ገብርኤልን እዚሁ አሳይቼ እዚሁ ባላነበብከው መጽሐፍ እኔ ግን ባነበብኩት መጽሐፍ ልትሞግተኝ ትፈልጋለህ። መቼቱ መቼ ነው ብለህ እኔ ጠይቅ።
አዎ እሞግትሃለሁ። መቼቱን ንገረኝ እኮ አልኩህ።
ራሳችሁ ተጠየቁ።
እንዴ መቼቱን ንገረኝ እኮ አልኩህ።
እኔ መጽሐፍ እኔ አድምጠኝ።
መቼ ነው ይሄ የሆነው?
እኔ መጽሐፍ እኔ መጽሐፍቶቹን የማነበው በእግዚአብሔር ቃል ላይ እየቀለዱ ቅዱሳን መላእክት ይሄ ገናና የሆነ የእግዚአብሔር መልአክ ስሙን ጽፋችሁ ያላደረገውን አደረገ፣ ያልተናገረውን ተናገረ፣ ያልሰራውን ሰራ፣ ያላለውን አለ እያሉ የጻፉትን በእግዚአብሔር ቃል መዶሻ እያፈረስኩኝ ቅዱስ ገብርኤል ያለው በመጽሐፍ ቅዱስ ላይ ተጽፏል።
መቼ ነው?
ቅዱስ ገብርኤል የእግዚአብሔር ላውራበት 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 ወንድሜ ላውራበት ስለ መድኃኔዓለም እንደዚህ አታቋርጠኝ።
ምንም ያፈረስኩት ነገር እኮ የለም ኤርሚያስ። እኔ እንኳን ለጠየቅኩህ ጥያቄ መልስ መስጠት አልቻልክም።
ስለዚህ እዚህ መጽሐፍት ላይ የጻፋችሁትን አንተ አንብበው መልስ መመለስ ቀርቶ እንኳን ልትመልሰው ቀርቶ አለ መጽሐፉን አላነበብከውም። እዚሁ ግን አንብቤልህ እኔው ራሴ አንብቤ ዘወርሃ ጥቅምት ብዬ አሳይቼህ ማርያም አጋንንትና ጠንቋይን ፈርታ እየተንቀጠቀጠች እሺ፣ ሌላ እንደውም ቆይ ልጨምርልህ። ቆይ ማርያም የጌታችን እናት ፈሪ ነች ብላችሁ የጻፋችሁት ማለት ነው። ማርያም ሲኦልን ትፈራለች አትፈራም?
ለምን አትፈራም? ብትፈራ ምን ይፈረድባታል?
ሲኦልን ትፈራለች አይደል?
ይኸውልህ ሲኦልን ብትፈራ አይፈረድባትም። ሰው ነች። ምን ችግር አለ?
ሲኦልን ታደንቃለች አታደንቅም?
እ?
ሲኦልን ታደንቀዋለች አታደንቅም?
ለምን ታደንቀዋለች?
አታደንቀውም አይደል? ሲኦልን ሊደነቅ አይገባም አይደል? ሲኦል
እስቲ እንግዲህ ያደነቀችበት አውድ ሊኖር ይችላል። እሱን አላውቅም።
እንዴ አሁን ለምን ታደንቃለች ብለህ ካልከኝ በኋላ ደግሞ መጽሐፉን ሳመጣም ልታደንቅ ትችላለች።
አዎ
ታደንቃለች፣ አታደንቅም ሲኦልን?
እኔ ይኸውልህ አንብበውና ከአውዱ ነው እኔ መልስ መስጠት የምችለው። እኔ በራሴ
እሺ ደግ ዘንድሮ ጉድ ይፈላል።
ግን እርምዬ መንግስተ ሰማያት መርታ እያስገባች ማርያም እንዴት ነው ሲኦል የምትፈራው? ገነት እኮ መርታ የምታስገባ
እዛው ትጠያየቃላችሁ። እኔ አነብልሃለሁ፣ እዛው ትጠያየቃላችሁ። ድርሳነ ኡራኤል ዘወርሃ ህዳር፣ ሰለሞን mute አድርገው። ዘወርሃ ህዳር ድርሳነ ኡራኤል ሁለተኛው ምዕራፍ እንደዚህ ይላል፣ ይነበባል ማለት ነው። ከዚህም በኋላ ከዕለታት በአንድ ቀን ይታያል አይደል? ቬሮን በኋላ አላየውም አልሰማሁም እንዳትል።
ይገኛል።
Okay። ከዚህም በኋላ ተከታተለኝ። ከዚህም በኋላ በዕለታት በአንድ ቀን አምላክን የወለደች እመቤታችን ድንግል ማርያም ወዳጅ የሚሆን ዲያቆኑ አባ ባሮክን የአባቶችንም የቅዱሳንም ሐዋርያት መጽሐፍትን ይሰጠኝ ዘንድ ጠየቅሁት። ይህም አባ ባሮክ የጌታችን የመድኃኒታችን የኢየሱስ ክርስቶስን መቃብር የኢየሩሳሌም ቤተ መጽሐፍት ጠባቂ ነው። የጌታችን የኢየሱስ ክርስቶስ ወዳጅ ወንጌላዊ ዮሐንስ ረድ ወይንም ተማሪ የሆነ አቦክሮስም ደቀ መዝሙርም አባ ቴዎፍሎስ የጻፈው የብሉይና የአዲስ መጽሐፍትን ሰጠኝ። ይኸውም አባ ባሮክ እመቤታችን ድንግል ማርያም በገነት ውስጥ ጽድቅንና በሲኦልም ያለውንም ኩነኔ ሁሉ በሚስጥር አይታ ለወንጌላዊ ለዮሐንስ ነገረችው። የአባቶችንም የሐዋርያትንም ታሪክ የሚናገር መጽሐፍንም የሚያስተምር ነው። ዳግመኛ እመቤታችን በግብፅና በኢትዮጵያ በስደቷ ጊዜ የደረሰባትን ችግርና እንዲሁም ለእኛ ለነፍሳችንና ለስጋችን መዳኛ ከጌታችን የተሰጠውን ቃል ኪዳን የመላእክትንም የተልእኳቸውንም ክብር ገናንነትን የሚያስረዳ ነው። ምስጋና ገንዘቡ በሚሆን በእግዚአብሔር ፍቃድ ያለ ስንፍና ከመጀመሪያው እስከ መጨረሻው ድረስ አነበብሁት። Mute አድርገው ቬሮን እሰጣለሁ አለ። ንባቡም ጌታችን መከራ ከተቀበለበት ከመጋቢት ወር ጀምሮ እስከ ዕለተ ልደቱ ታኅሳስ ወር ድረስ በ9 ወር ከ7 ቀን አንብቤ ጨረሱት። የዚህም መጽሐፍ ታሪኩ ብዙ ነው። ወንድሞቼ ሆይ፣ እንግዲህ በዚህ መጽሐፍት ውስጥ ስለ መላእክት አለቃ ስለ ቅዱስ ኡራኤል ወንጌላዊ ዮሐንስ የተጻፈውን ዜና ስነግራችሁ በጸጥታ አድምጡኝ አለ። እደግመዋለሁ ይህን ቃል ቁጥር 9 ላይ ያለው ልብ በሉ። ወንድሞቼ ሆይ፣ እንዲሁም በዚሁ መጽሐፍት ውስጥ ስለ መላእክት አለቃ ስለ ቅዱስ ኡራኤል ወንጌላዊው ዮሐንስ የተናገረውን ዜና ስነግራችሁ በጸጥታ አድምጡኝ ይላል። ወንጌላዊ ዮሐንስ ማለት የዘብዴዎስ ልጅ ማለት ነው። ሐዋርያው በየትኛው መጽሐፍት ነው የተናገረው ዮሐንስ ስለ ኡራኤል ስለሚባል መልአክ? በወንጌሉ፣ በራእዩ ወይስ በሶስቱ መልእክታት? አንዱም ላይ የለም። አንዱም ላይ የለም። ይሰመርብኝ፣ ይሰመርልኝ። አንዱም ላይ የለም። እኔ ዮሐንስ ከሮሙ ንጉሥ ከአርቃዲዮስ ዘንድ ሆኜ የአምላክን ወንጌል እያስተማሩ ሳለሁ መላእክት መጥተው ከሮሙ ንጉሥ ከአርቃዲዮስ ፊት በደመና ነጥቀው ወደ ኢየሩሳሌም ወሰዱኝና በዚያ ትተውኝ ሄዱ። ዮሐንስ ነው ይህን ብሎ የሚለው። ከዚያ በኋላ ወደ እናቴ ሀገር ወደ ናዝሬት ደረሱና የጌታዬ የኢየሱስ ክርስቶስን እናት እመቤታችን ድንግል ማርያምን እዛ ትቻት ነበርና ወደ ገሊላ ወረዱ። ዮሐንስ ነው ብሎ የሚለው የገሊላ ሰው ነውና። እመቤታችንም እናቴ ቤትን አገኘኋትና ገብቼ ሰላምታ እየሰጠው ሰገድሁላት። እርሷ ግን ከእናቴ መኝታ ቤት ክፍል ተቀምጣ ሳለች አንዲት ነገር ወይንም አንዲት ቃል ስንኳን አልመለሰችልኝም። ሰላምታ ሲሰጣት ማለት ነው። ሲሰግድላትም ሰላምታ ሲሰጣትም አንዲትም ነገር አንዲትም ቃል አልመለሰችልኝም ይላል። ዝም ጭጭ አለች ማለት ነው። እኔም ዝም ስላለችኝ መሬቷ ጠበበችኝና ተጨንቄ ስለ ዝምታዋ ነገር 40 ቀን እየተደነቁ ቆይቼ አምላኬና ጌታዬ የሚሆን ወደ ልጇ የዚህን ነገር ይገልጽልኝ ዘንድ ጸለይሁ ይላል ዮሐንስ። ጥሩ አድርጓል። ጸሎት ወደ ጌታ ወደ ልጇ ወደ ኢየሱስ ክርስቶስ ነው የሚጸለየው። ወደ እሷ ግን ለምን እንዳልጸለይ ነው ዮሐንስ ጥያቄ የሚሆንብኝ። ሰግዶላታል፣ እዛ ሰላምታ ሰጥቷታል። እናንተ እንደምትለምኑት እሷ እንዴት እንዳለመነ ለምን ገለጭ mute አድርገው ልጨርስ፣ እኔ ልጨርስ፣ ካልሆነ ታች አወርዳለሁ። ልምዬ የመጨረሻ ነው። Thank you እሰጥሃለሁ። Okay። እሱ ግን የለመነው ማነው? ወደ ልጇ ነው፣ ወደ አምላኬና ወደ ጌታዬ አለ። ከዛስ ግለጥልኝ፣ ለምን እንደው ዝም ያለችኝ? ስሰግድላት ሰላምታ ስሰጣት ምንም አንዲትም ቃል እንኳን አልመለሰችልኝም፣ ዝም ጭጭ አለችኝ እና ግለጥልኝ ብሎ ወደ ጌታ ጸለየ። ያን ጊዜ በ40ኛው ቀን፣ 40 ቀን ሙሉ ነው የዘጋችው። ልብ በሉ። በ40ኛው ቀን አራቱን የመላእክት አለቆች ማለትም ሚካኤልና ገብርኤልን፣ ሩፋኤልና ሱሪያ የሚባለው ኡራኤልን ላካቸው። ወደ እርሷም ቀርበው ሰገዱላትና ለማርያም መላእክቱ ማለት ነው። ጥያቄ ምልክት ያዙልኝ፣ በኋላ እንመጣበታለን። ሰገዱላትና እመቤታችን ሆይ የልጅሽን ወዳጅ ወንጌላዊ ዮሐንስን ለምን ዝም አልሽው? አታነጋግሪውምን? መልስስ ለምን አትመልሽለትም? አሏት። መላእክቱ መጥተው እነዚህ አራት መላእክት ሚካኤል፣ ገብርኤል፣ ሩፋኤልና ሱሪያል የሚባለው ኡራኤል ማለት ነው። ሱሪያል የሚለው የኡራኤል ሌላኛው ስሙ ነው። ስለዚህ ሚካኤል፣ ገብርኤል፣ ሩፋኤልና ኡራኤል ናቸው የተላኩት። Okay፣ መጥተው የልጅሽ ወዳጅ ወንጌላዊ ዮሐንስን ስለምን ዝም አልሽው? አታነጋግሪውምን? 40 ቀን ነው ዝም ያለችው። 40 ቀን ነው የዘጋችው። መልስስ ለምን አትመልሽለትም አሏት። እመቤታችንም ወንጌላዊ ዮሐንስ ወዴት አለ ብትላቸው እመቤታችን ሆይ እነሆ ከፊትሽ ቆሞ ይገኝ የለምን አሏት። የእሷ አመላለስ እንዴት ነው? መልአኩ ሲመጣ መላእክቱ ሲመጣ አየቻቸው። እመቤታችንም ወንጌላዊ ዮሐንስ ወዴት አለ? የት ነው ያለው? ስላላየችው ነው የት ያለ ነው ብላ የምትለው። የት አለ? እናንተ መልሽለት ብላችሁ ምትሉ ሲጀምር እሱ የት አለና? እንዴ እመቤታችን እነሆ ከፊትሽ ቆሞ ይገኝ የለምን አሏት። ፊቷ ቆሞ ነው ያላየችው? አዎ። 40 ቀን ሙሉ አዎ። ይህንን ሐዋርያ በእናቱ ቤት 40 ቀን ቆማ በፊቷ ያላየችው አንተ እና አንቺ ታየኛለች ብላችሁ ስትሉ አቧራ ስታጨሱ በጣም ነው የሚያሳዝነኝ። እሺ ከዛስ ለምንድን ነው ያላየችው እሷ? እርሷም ግሩም የሆነ የሲኦል ጨለማ አይቼ ከመፍራትና ወይንም ከመደነቅ፣ በጨለማው ነው የተደነቀችው። ከመደነቅ የተነሳ ልቦናዬ ሌላውን ስለማያስታውስ ያለ ዛሬ አላየሁትም አለቻቸው አለች። በእውነት ነብይ የምልህ ቅዱስ ሚካኤል፣ ቅዱስ ገብርኤልም ሩፋኤልም ሆንኩ ኡራኤል በእውነት ያለ ዛሬ አላየሁትም። ምክንያቱስ ግሩም የሆነ ሲጀምር ሲኦል ነው፣ ግሩም ሲኦልን ነው ይኸውልህ፣ ግሩም የሆነ ሲኦልን ግሩም ነው እያለች የምትጠራው የጌታችን እናት ብለው የሚጠሯት ኦርቶዶክሳውያን ማለት ነው። የጌታ እናት ግን እንዲህ አትልም። የአማኑኤል እናት የጌታችን እናት አትልም። እኛም የምናውቃት እስራኤላዊቷ እናታችን በክርስቶስ እህታችን በክርስቶስ የሆነች እንደዚህ ሲኦልን ግሩም ነው ድንቅ ነው እያለች አትልም። Okay።
ኤርሚያስ፣ ይሄን እኮ መተርጎም ያለብን እኛ ነን።
ልጨርስበት።
ቆይ፣ አይ የራስን ትርጉም አትስጥ።
ልጨርስበት።
በእኛ መጽሐፍ መተርጎም አትችልም።
እታች አውርጄሃለሁ። Sorry፣ አዝናለሁ። እንግዲህ በጣም አዝናለሁ።
ይሄ ነው።
ስለዚህ እርሷም ግሩም የሆነ የሲኦል ጨለማን አይቼ ከመፍራት ወይንም ከመደነቅ የተነሳ ልቦናዬ ሌላውን ስለማያስታውስ ያለ ዛሬ አላየሁትም። 40 ቀን ሙሉ በእናቱ ቤት እኮ ነው ትቷት ሄደው እሱ ወደ ሮም ለስብከት። በታሪኩ መሰረት ከሮም ሀገር መላእክት መጥተው ነጥቀውት ሲወስዱት በደመና ተጭኖ ማለት ነው። እና ማርያም ሆይ ብሎ ሲሰግድላትም ሰላምታም ሲሰጣት ዝም ጭጭ። ለምን? 40 ቀን ሙሉ። ምን ያህል ቀን? 40 ቀን ሙሉ። ከዛ ዮሐንስ ወደ ጌታ ጸለየ። መልአክ ላከ፣ አራት መላእክትን መጥተው ለምንድነው ሰላምታ ማትመልሽለት ግን ምንድነው ይሄንን ያህል መዘጋጋት? ለምን ዝም አልሽው? ለምን አትመልሽለትም አሏት። እመቤታችንም ወንጌላዊ ዮሐንስ ወዴት አለ ብትላቸው እመቤታችን ሆይ እነሆ በፊትሽ ቆሞ ይገኝ የለምን አሏት ይላል። ልብ በልና ስማኝ፣ እዚህ ያለ ኦርቶዶክሳዊ ወንድሞቼ እናቶቼ እ አንተ አረብ የሰራው ፎቶ ስር ቆመህ እመቤቴ ታየኛለች ብለህ የምትለው ሰው ይቅርና ወደ ቤቱ ወሰዳት የተባለው በዮሐንስ ወንጌል መጽሐፍ ምዕራፍ 19 ላይ ማለት ነው። በዮሐንስ 19 ላይ ታላቁ ሐዋርያ የዘብዴዎስ ልጅ ዮሐንስ እነሆ እናትህ እነሆ ልጅሽ ብሎ ካለ በኋላ ሐዋርያውም ወደ ቤቱ ወሰዳት ይላል። ወደ ቤቱ ወስዶ በዚህ ታሪክ መሰረት እናቱ ቤት ትቷት ሮማ ሀገር ለስብከተ ወንጌል ሄደ። ከዛ ተመልሶ ሲመጣ ሰላምታ ሲሰጣት ሲሰግድላትም እንደ ታሪኩ መሰረት ማለት ነው። ጥያቄ ያለን ገና ስግደትና ምናምን ነገር ላይ okay። ሰላምታውን ግን ሲሰጣት አላየችውም።
እናቱ ቤት ሆና፣ አዎ፣ አልሰማችሁም፣ አላየችውም። ሲናገርም አትሰማም፣ ሲሰግድለትም አትሰማም። አክሮባትም ቢገለበጥ አታየውም። ምክንያቱ ምንድን ነው ተብሎ ሲባል ልቦናዋ ተወስዶባት ነበር። ልቦናዬ ሌላውን ስለማያስታውስ ነው አለች። ያው በዘመንኛው አነጋገር ልቤ ጠፍቶብኛል ነው። ምንድን ነው ልብሽን ያጠፋው ብለህ ስትላት ሲኦልን አይታ ተደንቃ። እንዴት ነው የምትቀልዱት በጌታ እናት ስም? አሁን እናንተ ኦርቶዶክሳውያን እናንተ ናችሁ አሁን የማርያም ወዳጅ። እችን ክብርትና ቅድስት የሆነች ሴት እንደዚህ አዋርዳችሁ አበሻቅጣችሁ የጻፋችሁት። ሲኦልን አይቼ ግሩም እኮ ነው ያለችው። ደግሞ ግሩም የሆነ ሲኦልን አይቼ አለች። ሲኦል ግሩም ይባላል ወንድሞች እናቶች፣ ያውም በጌታ እናት ስም። ከመደነቅ የተነሳ ያለ ዛሬም አላየሁትም ይላል። እንግዲው ይህንን ተናግሬ ለሌሎች እድል ልስጥ፣ ይሰመርበት። ዮሐንስ የተባለው የጌታ ሐዋርያ በስጋ የጌታን እናቱን ወደ ቤቱ ወሰዳት የተባለ እናቱ ቤት በዚህ ታሪክ መሰረት በድርሳነ ዑራኤል ዘወርኀ ኅዳር እናቱ ቤት ወስዷት 40 ቀን ሙሉ ሲለፈልፍ በእሱ አባባል ማለት ነው ሲናገር ካልሰማችው፣ ሲጠራት ካልመለሰችለት አንተ ከስዕል አፍ አውጥታ ተናገረችኝ ብለህ የምትለው ወንድሜ ታሪክ በዜሮ ይባዛል ማለት ነው። ዮሐንስን እናቱ ቤት ሆና ያልሰማችና ያላየች አንተን በስዕል ላይ ሆና ታየኛለች ትሰማኛለች ብለህ ስትል ዘመንህን አጨርስ፣ በከንቱ አታስበላ። አልሰማህ ልካ ቬሮን እንዴ አንተ ምንም ልጨርስል እኮ እኔ አሁን እየጨረስኩ ነው። ልጨርስል አላስወራ አልከኝ። ስለዚህ የጌታችን እናት ማርያም በዮሐንስም ቤት ትቀመጥ ማለት ተቀምጣ በዮሐንስ ቤት ተቀምጣ 40 ቀን ሙሉ የጌታን ወዳጅ የሆነውን ሐዋርያውን ዮሐንስን ሲሰግድላትም አታየውም፣ ሰላም ሲላትም አትመልስለትም። ታዲያ ያንን ታላቅ ሐዋርያ ሲሰግድላት ካላየችው፣ ሲጠራት ካልመለሰችለት፣ ሰላምታ ሲሰጠው ካልመለሰችለት አንተን እንዴት በስዕል በኩል ትሰማሃለች? እንዴት በስዕሉ በኩል ታያሃለች? ስለዚህ የጌታችን እናት ቅድስት ድንግል ማርያም ስድብ እንዳይመስላችሁ። በአራት ነጥብ የተዘጋ ነው። ታየኛለች፣ ትሰማኛለች ብሎ የሚል ሰው ካለ መጥቶ ከመጽሐፍ ቅዱስ ይንገረን። የጌታችን እናት ማርያም በስዕል ውስጥም ሆና ይሁን ከስዕል ውጭም ሆና ይሁን አታይህም፣ አትሰማህም። አይቶ የሚመልስ ሰምቶ የሚመልስ የአባቶቻችን አምላክ ልዑል እግዚአብሔር ብቻ መሆኑን ይሰመርበት። ኢየሱስ ብቻ መሆኑን ይሰመርበት። ቬሮ እና ግባ ልኬልህ እኮ ነበረ። Invite አድርጌ ነበረ ቬሮን አላስወራ ብለህ ስላልከኝ ነው። አሁን እኔ ጨረስኩ፣ እዚህ ጋር ልሰጥህ ነበር። Okay፣ አታይህም፣ አትሰማህም። አዎ ልክ ነው ወንድማችን። እሺ አታውቅህም። የአብርሃም አምላክ ቅዱስ እግዚአብሔር ምስክር ነው። አሁን እዚህ አለ ሜሮን የሚባል ሰው ታውቃለች? የጌታችን እናት ቅድስት ድንግል ማርያም አታውቅም። ከነመፈጠራችንም ጭምር አታውቅም። ኦ ኤርሚያስ ትዝ አይልሽም? እዛ ቲክቶክ ላይ የሚሰብከው ብለህ ብትላት በፍጹም አታውቀኝም፣ አታገኝም። እንዲያማ ከሆነ ፍጥረቱን ሁሉ የምታውቅ ትሆናለች ማለት ነው። ወደ መለኮትነት ከፍ ታደርጓታላችሁ ማለት ነው። ኤርሚያስ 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 ማን የትኛው ነው ግን? ኤርሚያስ ያቀዩ ነው? No no፣ ትንሽ ጠይም የቀይ ዳማ የሚመስለው ምናምን ነገር ብለህ ልታስታውሳት እሷም እንደዚህ ልትጠይቅ እስከማችል ድረስ ከነመፈጠሬም ጭምር አታቀኝም፣ አታቃችሁም፣ አታቀንም። አምላክ ብቻ ነው የሚያውቅ። ስለዚህ አታይህም፣ አትሰማህም፣ አታውቅህም። እንኳን በስዕል ቀርቶ አይደለም ዮሐንስን እንኳን በቤቱ ወስዶ በእናቱ ቤት 40 ቀን ሙሉ ያለ ዛሬም አላየሁትም ብላለች። ይሄ ከሲኦል ድንጋጤ የተነሳ ነው። የሚያየን በዘላለም ዙፋኑ ላይ ተቀምጦ ሁሉም በቅጽበት ዓይን ማየት የሚችል ለእሱ በግራና በቀኝ በፊትና በኋላ ማየት አያስፈልገው።
እስቲ ቆይ ቆይ፣ ጌታ እዚህ ጋ ነው፣ እዚህ ጋ ነው ያለው፣ አዎ። አውሮፓ ላይ ነው ያለው። አዎ። ፊትህን ትንሽ ወደ ምዕራብ ዞር ስታደርገው አሜሪካና ካናዳ የሚባሉ ትልልቅ state ኦች አሉ ብለህ ፊትህን እስኪ ወደ ምዕራብ አዙር አትለውም እሱን። ቆይ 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 ደግሞ አንድ ትንሽ ያቸው እዚህ ጋር ደግሞ አፍሪካውያን የሚንጫጩ አሉ። ወርታች ወደዚህ ትንሽ ፊትህን እስኪ ወደ ምስራቅ አዙረው፣ ከዛ ከአውሮፓ ትንሽ ወደ ደቡብ በኩል ስታዞር ይሄ በታች ወርታች ያለው አፍሪካ የሚባለው ደግሞ ሌላ ደግሞ ሀገር ነው። ይኸውልህ እያየኸው ነው ብለው እሱን ደግሞ ወደዚህ ደግሞ ወደ ምዕራብ አዙረ፣ ወደ ምስራቅ አዙረ፣ ወደ ሰሜን እስኪ ወደ ደቡብ አቅና ብለህ ለሱ ዳርቻን ገደብን ልትመድብለት ልመድብለት እስከማልችል ድረስ በዘላለም ተራሮች ላይ ሆኖ በድንቅ የሚያበራ የአባቶቻችን አምላክ ልዑል እግዚአብሔር ሁሉን ያያል፣ ሁሉን ይሰማል፣ ሁሉን ያውቃል። የጌታችን እናት ማርያምና ሌሎቹስ ሁሉን አያውቁም፣ ሁሉን አይሰሙም፣ ሁሉን አያዩም። ሁሉን ብቻ አይደለም፣ አሁን ባሉበት ሆነው አንዳንዱን እንኳን ራሱ አያዩም። ስለዚህ ዮሐንስን እንኳን እቤቱ እናቱ ቤት ላይ 40 ቀን ካላየችው አንተ በስዕል በኩል እንዴት ታየኛለች ብለህ ትላለህ። ይህ እኮ በጣም የጌታን እናት ማሳዘን ነው እንጂ ማስከበር አይደለም። አረረም መረረም ማህበሬን ተወጣው ትላለች እማሆይ ወለተ ስላሴ። በቃ በቃ ወደ ቤት ትበተናለህ ማለት ነው። በማደሪያው ላይ ያለው እግዚአብሔር የሰውን ልጆች አይኖቹ በአዳም ልጆች ሁሉ አይኖቹ በአዳም ልጆች መንገድ ሁሉ ላይ ተገልጦ ሁሉን ያያል ይላል ቅዱሱ የእግዚአብሔር መጽሐፍ ማለት ነው። አይኖቹ በአዳም ልጆች መንገድ ላይ ተገልጠው ሁሉን ምን ይላል? ያያል። ይሰመርበት። በማደሪያው ሆኖ ሁሉን የሚያይ የሚመለከት አለ እኮ ለነቢያት ሁሉ፣ ለብሉይ ኪዳን ነቢያት ሁሉ እኔ በማደሪያ ላይ ተቀምጬ እየተመለከትኩ ነው አለ። ምድር ሁሉ በፊቱ፣ እንደውም ነቢዩ ሲናገር ምድር ሁሉ በፊቱ ጸጥ ትበል አለ። እግዚአብሔር በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ጭጭ በል አለ። ጸጥ በል፣ ርጭ ብለህ ኑር። ምክንያቱም እያየ ነው፣ ያያል፣ ይሰማል፣ ይመለከታል።
ኤርሚያስ መቼ ነው የአየር ሰዓት ታዲያ የምትሰጠው ለኛ? አነበብክ፣ ተረጎምክ ራስህ ወይሽ ቆሞስ ደግሞ ኦርቶዶክሳዊ ይመልስ።
ላያውን ገብተህ ገና ገና ሳልሰጥ አሁን ቅድም ስላልሰማኝ ስላላስጨረስከኝ ወረድክ። ገና አስገብቼ ሀሳቤን እንኳን
አረ ይኸው እኮ አውርደኝም እየሰማሁ ነበር።
እሺ፣ አሁንም ይኸውልህ እንደገባ ሀሳቤን እንኳን ጨርሼ ልሰጥህ ስል እርጋታ የለም ወንድሜ፣ በቅድሙ መንፈስ
አትሰጥም። አንተ የአየር ሰዓት አትሰጥም። እኔ አሁን ብታወርደኝም ግድ የለኝም፣ ግን የአየር ሰዓት አትሰጥም።
እሺ በቃ ውረድ።
የአንተን ትርጉም ለመስማት አልመጣም
እሺ ለሌሎች ኦርቶዶክሳውያን እድል ሰጣቸዋለሁ። ሂድ ውረድ አንተ በቃ ቻው፣ ሰላም ሁን ወንድማችን፣ ጨርሰናል።
ለቆሞሱ ስጣቸውና ይመልሱ፣ እንስማቸው እስኪ።
በቃ እንሰጣቸዋለን፣ ግን አንተ አይደለም እሱን ብለህ የምትለው ለቆሞስ ሰጣቸዋለሁ፣ ግን አንተ ውረድልና እንዴ አንተ
አይ ምን አውርደኝ፣ ኤርሚያስ ከገነት አላባረርከኝም እኮ።
ቆየህ እኮ እኔ ባላባርርም ከገነት እኔ ባላባርርም እግዚአብሔር ካባረረህ እኮ ቆየህ።
በጣም በዚህ በእንትን አትዝናና።
ና ግን ወደ ገነት ግባ እያለህ ነው። ና በልጅ ክርስቶስ አምነህ ወደ ገነት ግባ እያለህ ነው።
አይ በዚህ ትምህርት ገነት አንገባም እኛ።
ከገነት እኮ ከተባረርክ ቆየህ ነው የምልህ። ግን አሁን በገነቱ ተከፍቶልህ ገነታችን የሆነው ኢየሱስ ክርስቶስ ና ወደ ገነት ግባ በእኔ በኩል
እሱ ቀን አለው፣ እሱ ቀን አለው። ማን በቀኝ እንደሚቆም ማን በግራ እንደሚቆም እናየዋለን። እሱ ቀን አለው።
እሺ አሁን የምታወራው ነገር ካለ አንተ አውራሽ።
አሁን
እሺ አውራሽ፣ አንተ አውራ። ይኸው ሰጥቻለሁ።
እኮ አሁን ያነበብከው ላይ እስቲ መጀመሪያ ለእሳቸው ልስጥ። እሳቸው ኦርቶዶክሳዊ ናቸው አይደለ? ይመልሱ መጀመሪያ። እሺ።
ራስህ መልስ፣ ራስህ
እኔ
ተቀምጠውም ጊዜ ስጠኝ አላሉም። በጣም ጸባይኛ ናቸው፣ አባት ናቸው። ጠብቀው እስካሁን ስጠኝ አላሉም። አንተ ነህ ቅድምም አላስወራ አላስጨርስ ያልከኝ፣ አሁንም ገብተህ አላስወራ ያልከኝ። ራስህ ተቀበል፣ ራስህ አውራ። ለእሳቸው እኔ የምሰጠው ከፈለግኩ አለመስጠት እችላለሁ፣ እሳቸውንም ማውረድ እችላለሁ ወይንም መስጠት እችላለሁ። አንተ ግን የራስህን አውራ። Thank you። የራስህን መልስ።
በቃ አሁን እኔ እዚህ ጋር አንተ ያነበብከው ላይ እኛ መጽሐፉም መልእክት ሊያስተላልፍ የፈለገው ድንግል ማርያም ሲኦልን አይታ የሲኦልን ሁኔታዎች አይታ ዮሐንስ መጥቶ ሲያናግራት እንዳልሰማችው፣ ምክንያቱም ሲኦል በጣም አስፈሪ፣ ሲኦል በጣም የያዘውን ውስጡ ያለውን ነገር እያየች ነው ያን ያህል ልትሆን የቻለችው እንጂ ሲኦልን እያደነቀች ሲኦልን እየፈራች ብትፈራውም፣ አዎ ሰው እዛ ውስጥ መግባት እንደሌለበት የሚያሳይ ትምህርት ነው መጽሐፉ።
አይልማ። አንተ አንተ ነህ ያላለውን የምትለው።
አሁን ድርሳነ ዑራኤል እኔም አለ።
አሁን እንደዛ የሚል አለ?
የመጽሐፉ መልእክት ያ ነው እንጂ ሲኦልን እያደነቀች ሲኦል ግቡ እያለች አልሰበከችም። እንግዲህ አንተን እየሰበክ ያለው
የመጽሐፉ መልእክት መጽሐፉ ምንድን ነው? እስቲ ንገረን። መጽሐፉ ምንድን ነው? ስሙን ንገረን።
ድርሳነ ዑራኤል ነው አይደል? ያነበብከው አለኝ። እሱ አሁን ከፈለክ አብረን ድጋሚ ማንበብ እንችላለን።
Okay።
አንብብ አውጣለሁ።
ስለዚህ ማርያም ዮሐንስን እንኳን አሁን ለምሳሌ አንተ ጸሎት ወደ ማርያም ጸልያል አይደለ?
ወደ ሌላ አታስቀይስ።
አልሄድኩም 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 ቬሮኒ አልሄድኩም አልሄድኩም አልሄድኩም።
ብዙ ካወራችሁ በኋላ የእናንተ እንትን የራሳችሁን የራሳችሁን እንትን ካነበብ ይኸውልህ ቅድም ቅድም መጀመሪያ
ተረጋጋ። አልሄድኩም። ወንድሜ ተረጋጋ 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 ተረጋጋ። እንዴ ምን ሆነሃል? ወደ ሌላ ቦታ አልሄድኩም እኔ። ማርያም በሁሉ ስፍራ ትገኛለች ወይ? በኦርቶዶክስ አስተምህሮ በሁሉ ቦታ የምትገኝ ከሆነ እንዴት ዮሐንስን አላየችውም? ሲኦልን እያየች ነው ጥያቄያችን። ወደ ሌላ ቦታ እኮ አልሄድኩም። ማርያም በሁሉ ስፍራ ትገኛለች?
ማን እንደዛ አለ? አሁን በስጋ እያለች በሁሉ ቦታ ትገኛለች ብለናል።
እኔ መቼ ጥያቄ እኮ ነው ጥያቄ እኮ ነው የጠየቅኩ ወንድሜ። ማርያም በሁሉ ስፍራ ትገኛለች?
ስለዚህ ነገር ተነስቷል። አሁን ስለዚህ ጉዳይ ተነስቷል። በሁሉ ቦታ ትገኛለች አትገኝም ተነስቷል።
ደግሜ ልጠይቅሽ ቬሮኒ።
10 ቦታ ለምን ትዘላላችሁ?
Okay። ስለዚህ ሁሉም ቦታ አትገኝም ማለት ነው አደለ? አደለ? አደለ?
ማንም እሷ ሁሉ ቦታ ትገኛለች ያለ የለም።
ሁሉ ቦታ ማትገኝ ከሆነ ሁሉ ቦታ የሚጸለየውን ጸሎት እንዴት ነው የምሰማው?
አሁን ላይ አጥርታ ትሰማለች።
ማስረጃ ሁሉንም እንደምትሰማ።
ለምሳሌ ኤልሳ ነቢዩ ኤልሳ እሱን አትበለኛ እንዴ!
ኤልሳን አልጠየቅኩም። ኤልሳን አልጠየቅኩም። ስለ ማርያም ነው የጠየቅኩ። አዲስ ኪዳን ላይ ነው።
ምሳሌ እየሰጠው እኮ ነው። መጽሐፍ ቅዱስ ላይ ያለ ምሳሌ ስሰጥ ተቀበል።
አዲስ ኪዳን ምሳሌ አልፈልግም። ማስረጃ ማስረጃ ምሳሌውን ያዘው።
አሁን ይኸውልህ አርስት እያስቀየሳችሁ ስለሆነ ራሴ ይመጣላችሁ ነው።
ቀስ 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 ቀስ። አይ ስትጠየቅማ አትወጣም፣ አትወጣም። ይዤሃለሁ፣ አትወጣም።
የለም።
የት ነው የምትሄደው?
የፈለጋችሁን አውርታችሁ ከዛ መልስ ሊሰጣችሁ ከእኔ ይልቅ አሁን ቆሞሱ ይኸውልህ አባ እውነተኛ የቤተክርስቲያን አባት ከሆኑ አሁን መልስ ስጡበት።
ማርያም በሁሉ ስፍራ አትገኝም አልከኝ። እባክህ እየተደማመጠ እባክህ ወንድሜ አባ አባ እማ እማማ አትበል። አባ እማ እማማ አትበል። የጠየቅኩህን መልስ።
እኔ
ማርያም እየሰማ ነው። ማርያም በሁሉ ስፍራ ትገኛለች ወይ አልኩ። አትገኝም አልከኝ። ማትገኝ ከሆነ ታዲያ የእናንተን አንተ ቁልቢ ገብርኤል ሆነ የምትጸልየውን አንቺ ደግሞ እዚህ አዲስ አበባ ገብርኤል ሆናችሁ የምትጸልዩትን ማርያም ከየት ነው የምትሰማው? ዮሐንስን አጠገቧ ያለውን ዮሐንስን ያላየች እንዴት ነው እናንተን ሁሉ በዓለም ላይ ያለውን ሰው ሁሉ ጸሎት ሰምታ የምትመልሰው? መልስልኝ።
አየህ፣ የፕሮቴስታንት ችግር መቼት የሚባለውን ነገር በጭራሽ አታውቁትም።
መልስ መልስ። ተው ተው ተው። ይሄ የመናኸሪያ ወሬ የመናኸሪያ ወሬ አቁምና
ይሄ በአካል በምድር ላይ ያለች ይሄ በአካል በምድር ላይ ያለች የተፈጸመ ጉዳይ ነው። ይኸውልህ በምድር ላይ ያለች የተፈጸመ ጉዳይ ነው።
ማርያም ጸሎትን ሁሉ እንደምትሰማ እየሰማኸኝ ትልቅ ሰው አይደለ እንዴ? በእድሜ ሁላ ትበልጠኛለህ። እንደማመጥ። ማርያም በሁሉ ስፍራ ማትገኝ ከሆነ እንዴት ነው የእናንተን ጸሎት የምትሰማው?
አሁን መስማት ትችላለች።
ማስረጃ።
በቃ ይህን ጥቅስ የትም ስለማትወስዱት ሁሌ እሱን ነው የምጠቅስላት። በእኔ የሚያምን እኔ የማደርገውን ያደርጋል ይላል።
ማስረጃ ማርያም ጸሎት እንደምትሰማ።
በእኔ የሚያምን በእኔ የሚያምን እኔ የማደርገውን ያደርጋል ይላል መጽሐፍ ቅዱስ አይልም?
ማርያም እኔ ለምሳሌ በኢየሱስ አምናለሁ። በሁሉ ቦታ ያለውን ነገር ሰማለሁ።
አዎ። እ?
በኢየሱስ ታምናለህ አንተ?
እኔ አምናለሁ።
ስለዚህ ኢየሱስ የሚያደርገውን ሁሉ ታደርጋለህ። በሁሉ ቦታ ያለውን ትሰማለህ ማለት ነው።
እምነታችን ፍጹም አይደለም። ይኸውልህ እምነቴ ፍጹም አይደለም። ፍጹም የሆኑት ያደርጉታል።
በቃ አልወሰደልህም። ስለዚህ ማርያም እስቲ ወደ ማርያም ጸልዮ ለምሳሌ ጸሎቱ የተሰማለት ሰው
ቅዱሳን ይሰማሉ እንዴ? ቅዱስ ጴጥሮስ እኮ ቅዱስ ጳውሎስ ምንድን ነው ያለው?
እኔ መች ጠየቅኩ ወንድሜ? ሰፈርህን ስጠይቅ ጫማ ቁጥርህን ትነግረኛለህ እንዴ?
አሁን አሁን በድንግዝግዝ እንደማይነኝ ወደፊት ግን አጥርቼ አያለው አለ።
የጠየቅኩህን መልስ። ሰፈርህን ቀስ ቀስ ሰፈርህን ስጠይቅ ለምንድን ነው ጫማ ቁጥር የምትነግረኝ? ወደ ማርያም ጸልዮ ጸሎት የተሰማለት ሰው ማስረጃ።
አንተ ነው እንጂ ጫማ ቁጥር የሆነብህ።
ወደ ማርያም ጸልዮ ወደ ማርያም ጸልዮ ጸሎት
አንተ ነህ እኮ ጫማ ቁጥር የሆነብህ።
መጣችሁ ይቅርታ፣ እየተደማመጣችሁ በደንብ
የተሰማለት ሰው እሺ
እኔ ብዙ ጸሎት ተሰምቶልኛል።
ነቀፋ እንትን እያላችሁ
እሺ እሱ እኮ አልሰማ አለኝ አባ። እኔ ስጠይቅ አይሰማም።
እየተረጋጋችሁ ነው። አይ እሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነው።
እሺ
አንተ እንግዲህ እኔ ቅድምም እንደጠየኩ ወይ ፕሮቴስታንት ነህ ወይ አይታወቅም፣ እንደምትጠይቀው እንደዛ ይመስለኛል። እና ግን እሺ ችግር የለም።
ጴንጤ ነኝ። አዎ።
እሺ የምትፈልገውን መከተል መብትህ ነው። ግን ቬሮን በቅድስት ቤተ ክርስቲያን ተዋህዶ ስር፣ በኦርቶዶክስ ተዋህዶ ቤተ ክርስቲያን ስር ያለ መጠን እንደመሆኑ ቅድም ሲናገር በትህትና ምዕመን ነኝ እኔ አገልጋይ አይደለሁ። ደግሞ በምዕመን አንደበቱ ጥሩ አድርጎ በትህትና ሲናገር ቆይቷል። እግዚአብሔር የቅዱሳን አምላክ እግዚአብሔር ይባርክህ ቤሮንዬ።
አሜን አሜን።
ስለዚህ መጽሐፍ ቅዱሳችን በዚህ በኤፌሶን ምዕራፍ 2 ቁጥር 12 ላይ ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶቹ ናችሁ፣ በዚህም ዓለም ተስፋ አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ይላል። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ነው። አሁን እኛ በማንም እንቀርባለን፣ በዛ በዚህ ብለን ማርያምንም እናመልካለን የሚል አስተሳሰብ ከቤሮን አይምሮ ውስጥ ልቡም ላይ የለም። ማርያምን ወደ ማርያምም እንደዛ ብዬ እንደዚህ ብዬ የሚል ነገር ከሱ ውስጥ የለም። በኦርቶዶክሳዊ ቋንቋ ስናገር ለሱም ለኔም። ስለዚህ ይህን የሚያደርግ ከሆነ ጸሎትን የሚሰማ አምላክ አለ፣ ሰምቶ የሚመልስ አምላክ አለ። ያለዛ ግን ሌላው ነገር ኃጢአት ነው የሚሆነው። ኃጢአት ደግሞ በሰው ሕይወት ላይ የሚያመጣው ክፉ ውጤት ደግሞ ምንድን ነው? ሞት ነው አይደል? ከእግዚአብሔር መለየት ነው። መንፈሳዊ ሞት አለ። እዛ በጎ ሕሊናን ማጣት ይመጣል። ነፍስ ከስጋ መለየትን ሁሉ ሊያጠቃልል ይችላል። ስለዚህ እምነቱ የእምነታችን ጀማሪና ፈጻሚ እምነታችንን መጥቶ የጀመረው የእኛን እምነት ብፁዕ አቡነ ሰላማ ወይም ፍሬምናጦስ አይደለም። የእምነታችን ጀማሪና ፈጻሚ ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም ቤዛ የሆነው በስጋ ከቅድስት ድንግል ማርያም የተወለደው ነው። አደል ቤሮን?
እሱ ግን ወደ ማርያም ጸልያለሁ ብሏል።
እየሰማኝ ነው?
አባ ወደ ማርያም ጸልያለሁ ብሏል እኮ እርሱ ኃጢአት መሆኑን ይንገሩት በትክክል። ለምን ትጸልያለህ? ከዚህ በኋላ አቁም በሉት።
አይ ቆይ፣ ጸሎትን ሰምቶ ማርያምን አመልካለሁ አላለም ቬሮን። ቬሮን ማርያምን አመልካታለሁ፣ ቅዱስ ገብርኤልን እዚህ ስዕሉን የለጠፋችሁትንም አመልካለሁ የሚል አንድ ኦርቶዶክሳዊ ከታችም አይጽፍልኝም።
አባ ይቅርታ ያርጉልኝና ማርያምን ቬሮን አታመልክም?
አይጽፍልኝም።
ለምን ነው የማመልከው?
እሺ፣ የምጠይቀውን ጥያቄ በቅንነት እናውራ።
አያመልክም።
ለእግዚአብሔር ትሰግዳለህ አይደለ?
አዎ።
ለማርያም ትሰግዳለህ?
አዎ።
ወደ እግዚአብሔር ትጸልያለህ?
አዎ።
ወደ ማርያምም ትጸልያለህ?
አዎ።
ለእግዚአብሔር ትዘምራለህ?
እዘምራለሁ።
ለማርያም ትዘምራለህ?
አዎ፣ እዘምራለሁ።
እስቲ ለእግዚአብሔር አድርገህ ለማርያም ያልሰጠኸውን አታመልካትም እንዳልል ለእግዚአብሔር የሰጠው ለማርያም ያልሰጠውን ነገር ንገረኝ።
አምልኮ ብቻ።
ዝማሬ ምንድን
ለማርያም አምልኮ አልሰጠኋትም።
ዝማሬ ምንድን ነው?
እ? ዝማሬ አምልኮ ነው።
ዝማሬ ምንድን ነው? እሺ፣ ስግደትስ ምንድን ነው?
አምልኮ ነው።
ስግደትስ ምንድን ነው?
ስግደት አሁን በእኛ የጸጋ ስግደት አለ፣ የክብር ስግደት አለ፣ የአምልኮ ስግደት አለ። የአምልኮ ስግደት ለማርያም አንሰጥም እኛ።
Okay፣ የጸጋ ስግደትና የአምልኮ ስግደት መሆኑን በምንድን ነው የምናውቀው? ስግደት ስግደት ነው አይደለ?
እሱን እኔና እግዚአብሔር ነን የምናውቀው።
አንተና እግዚአብሔር። ስለዚህ እኛ ምንድን ነው የምንለው? እናንተ ለማርያም ሰጥታችሁ ለእግዚአብሔር የማትሰጡት ነገር የለም። እኩል ለእግዚአብሔርም ትዘምራላችሁ፣ ለማርያም ትዘምራላችሁ። ማርያም በሁሉ ስፍራ ተገኝታ ጸሎት ትሰማለች ትላላችሁ። እግዚአብሔርም በሁሉ ስፍራ ሆኖ ጸሎት ይሰማል ትላላችሁ። ከእግዚአብሔር ውጪ በስፍራ ሁሉ የሚገኝና ጸሎትን የሚሰማ ፍጡር አለ?
ይኸውልህ በጸጋ ነው እግዚአብሔር።
እሺ፣ በጸጋ በሁሉ ስፍራ ይገኛሉ የሚለውን ማስረጃ ስጠኝ።
ለቅዱሳን ቆይ አስጨርሰኝ፣ ቆይ አንድ አስጨርሰኝ። ይኸውልህ እኔ መጽሐፍ ቅዱስ አንዳንድ ጥቅሶች በኃይለኛው ነው የማምንባቸው።
እሺ፣
ምን ይላል ኢየሱስ ክርስቶስ? እኔና አንተ አንድ እንደሆንን ለእኔ የሰጠኸኝን ሁሉ ለእነርሱ ደግሞ ሰጠኋቸው ይላል። ስለዚህ ለቅዱሳን የተሰጣቸው የተገደበ ስልጣን ቢኖር መፍጠር ብቻ ነው። መፍጠርን አይችሉም። ከዛ ውጪ ግን ቅዱሳን ተሰጥቷቸዋል። ሁሉ ነገር ተሰጥቷቸዋል።
ማስረጃ ማስረጃ ማስረጃ።
ይኸው አሁን የጠቀስኩልህ
ለምሳሌ ማርያም በሁሉ ስፍራ ትገኛለች የሚል ማስረጃ እስቲ ስጠኝ።
ይኸውልህ በሁሉ ስፍራ መገኘት የእግዚአብሔር ነው። ነገር ግን
እኔ እሱን አልጠየቅኩም። ማስረጃውን ማርያም በሁሉ ስፍራ ትገኛለች የሚለው ከመጽሐፍ ቅዱስ አታወራም ወዳጄ።
በጸጋ ይኸውልህ በሙሉ ስልጣን
አሁን ሌላ ነገር ተውና፣ እሺ
ይኸው እኮ አሁን አሁን አንተን የጠቀስኩትን ጥቅስ አባ ጥቅሱ ቦታውን ካሎት ቢጠቅሱልኝ። እኔ እናንተ አንድ እንደሆነ ቆይ እነርሱ ደግሞ
እሱ አይገናኝም። እሱ ለምሳሌ ቅዱሳን ከመፍጠር ውጪ ሁሉም ጸጋ ተሰጥቷቸዋል ነው ያልከኝ?
መፍጠር የአምላክ ነው፣ የፈጣሪ ስራ ነው፣
Okay። ማዳን የማን ነው?
የእግዚአብሔር ነው።
Okay። ስለዚህ ቅዱሳን ማዳን አይችሉም።
ቅዱሳን ደግሞ በጸጋ ማዳን ይችላሉ።
በጸጋ ማዳን ይችላሉ የሚል ማስረጃ።
ይሄ እኮ ነገርኩ እኮ፣ ክርስቶስ ምን አለ?
ማስረጃ እባክህ እባክህ በጌታ በጸጋ ያድናሉ የሚል ማስረጃ ከመጽሐፍ ቅዱስ ስጠኝ።
ክርስቶስ ምን አለ? ለእኔ የሰጠኸኝን እሺ ይህን ጥቅስ አውጡልኝ አባ፣
ምን የሚል?
ይህን ጥቅስ አውጡና ይነበብ።
ምን የሚል?
ጥቅስ ላውጣ ምን የሚል?
ምን የሚል?
ኢየሱስ እንደዚህ አለ፣ እኔና አንተ አንድ እንደሆንን እነርሱ ደግሞ አንድ የሆኑ ዘንድ ቆይ አንተ አትተርጉምልኝ።
እሱን ነገርከን እኮ እሱን ነገርከን እኮ እሱን ነገርከን።
ይኸውልህ እሱ ምናምን አትበለኝ።
እኔና አብ አንድ ነን የሚለውን ነው።
ይኸው እኔና አንተ አንድ እንደሆንን ለእኔ የሰጠኸኝን ሁሉ እኔ ደግሞ ለእነርሱ ሰጠኋቸው ይላል።
Okay። ስለዚህ ኢየሱስ ውስጥ ያለው ሁሉ ለቅዱሳን ተሰጥቷል።
አንተ አትተርጉምልኝ። አሁን መጽሐፉ ይነበብ በቃ። ከዛ ከዚህ ተነስቼ እኔ አንተ የጠየቀኝ ጥያቄ መልስ ሰጥቻለሁ።
መጽሐፉን ጥቅሱን አወቅ ነው አወቅ ነው። ቀስ ቀስ አይዞ። ለኢየሱስ የተሰጠው ሁሉ ለቅዱሳን ተሰጥቷል።
አዎ።
Okay። ስለዚህ ቅዱሳን በሁሉ ስፍራ ይገኛሉ።
በጸጋ ይችላሉ፣ መገኘት
በጸጋ ይችላሉ የሚል ማስረጃ።
ይሄው እኮ ሰጠው ማስረጃ ይሄ ነው። እኔ
ጥቅሱ ላይ ለምንድን ነው አዙሪት ውስጥ የምትገባው? በሁሉ ስፍራ ቅዱሳን ይገኛሉ ወይ?
አንተ አዙሪት ሆነብህ።
ማስረጃ ማስረጃ።
እኔ ገብቶኛል ጥቅሱ። ለአንተ ግን አዙሪት ሆኖብሃል።
ለምሳሌ አይዞ አይዞ። ለምሳሌ አሁን ገብርኤል አጠገብ አለ።
ብጠራው ይመጣል።
Okay። ስለዚህ አልመጣም። Already አንተ ጋር የለም ማለት ነው
እኮ ስጠራው በክብር ይገለጣል።
ስለዚህ አንተ ጋር የለም አይደል? ለጊዜው።
እሱ አይታየኝም። እኔ ያየሁት ነገር ግን ሁለት መላእክት ደግሞ እንደተመደቡልኝ አውቃለሁ።
እኔ የምጠይቀውን ለምንድን ነው የማትመልሰው? እባክህ አሁን አጠገብህ አለ ወይ ገብርኤል?
ስለ ገብርኤል ካወራው ይኖራል።
ስለ ፍጡር ስለ የትኛውም ነገር አለ አይደል? ገብርኤል አሁን አንተ ጋር?
አዎ፣ አሁን ስለ ገብርኤል እያወራን ስለነበረ አለ።
እሺ፣ እኔ ጋርም አለ አይደለ ገብርኤል?
አንተ ጋር አይኖርም ስለማታምንበት።
እሺ፣ ችግር የለውም። ያንተ ጳጳሳት ጋር አለ አይደለ ገብርኤል?
አዎ እንዴ፣ የእግዚአብሔር መልአክ በሚሰሩት ሰዎች ዙሪያ ይሰፍራል ይላል እኮ።
እሺ፣ ይሄ ገብርኤል ይሄ ገብርኤል በሁሉ ስፍራ እባክህ እባክህ፣ ይሄ ገብርኤል ወይም እነኚህ ቅዱሳን የምትላቸው ሰዎች በስፍራ
መስፈር ምን ማለት ነው?
ወንድምነት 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 ቆይ።
ሁሉ ወይ
Okay፣ ወንድማችን አሁን አዲስ አበባ ነው ያለው ቬሮን?
አዎ።
አዲስ አበባ የት አካባቢ ነው? ዝም ብለህ አካባቢውን ንገረን፣ ቦታውን ሳይሆን አካባቢውን።
ኧረ እኔም የቤት ቁጥሬንም እነግርሃለሁ። የምፈራው ነገር የለኝም።
ችግር የለም፣ ቦታውን ንገረን። የት አካባቢ ነው?
ሰሚት።
ሰሚት። ፓትሪያርኩ ያሉት 4 ኪሎ ነው አይደል?
አዎ።
አንተም ጋር ፓትሪያርኩም ጋር አለ በዚህ ሰዓት ገብርኤል?
ይችላል።
ይችላል አይደለም? አለ ወይ? አንተ ጋር እንዳለ እርግጠኛ ሆነህ እሳቸውስ ጋር አለ?
ይችላል። ይችላል ይችላል። መጽሐፍ ቅዱሳዊ ነው።
ይችላል አይደለም? የጠየኩህ አለ ወይ ነው ያልኩህ።
መጽሐፍ ቅዱስ
ለቅዱስ ልሰጠው ነው።
አዎ አለ።
ስለዚህ በአንድ ቅጽበት አሁን እያወራህ አንተም ጋር አለ፣ ብፁዕ አቡነ ማትያስም ጋር አለ።
አዎ።
ሌሎቹንም መጠየቅ ከፈለግ መጠየቅ ትችላለህ። ወንድምነት ቀጥሉ። በእንዲህ አይነት ተጠያየቁ። ጥሩ መልስ ነው እየመለሰ ነው ያለው።
እሺ nice። ለምሳሌ ገብርኤል ወደ ዳንኤል መጥቷል አይደለ?
አዎ።
መልሱን ሊሰጠው ሲመጣ ማን ሰማይ ላይ ያዘው?
ማን ሰማይ ላይ አለ?
ማን ሰማይ ላይ የፋርስና የሜዶን አለቃ መንፈስ በአየር ላይ ተቋቋመኝ ይላል አይደለ?
አዎ።
ታዲያ ለምን በሁሉ ስፍራ የሚገኝ ከሆነ እዛ እየተቋቋመ እዛ ደግሞ ለዳንኤል መልሱን አልሰጠውም?
ለዳንኤል መልስ መስጠት እኮ ዳንኤል እንዲሰማው ነው።
እኔ ስለ እሱ አልጠየቅኩህም። በሁሉ ስፍራ ገብርኤል የሚገኝ ከሆነ ለምን የፋርስና የሜዶን አለቃ መንፈስ አየር ላይ ያዘው? በሁሉ ስፍራ የሚገኝ ከሆነ ለምን 21 ቀን መልሱን ከማምጣት ገብርኤል ዘገየ?
እኔ ማን ነው ዳንኤል ጋር ሳይመጣ እዛ ጋር ከሜዶን አለቃ ከመናፍስቱ ጋር እየተዋጋ ነበር።
በሁሉ ስፍራ ታዲያ የሚገኝ ከሆነ እዛ ጋር ሲይዘው ለምን እዚህ ጋር ዳንኤል ጋር አልተገኘም?
በሁሉ ስፍራ ሲባል ልክ እንደ እግዚአብሔር አይደለም። አሁን እግዚአብሔር አሁን እቺ ምን ያስቃል?
በቃ ቬሮኒ በቃ ቬሮኒ እሺ መልስ።
ልመልስልህ ብመልስልህ ብመልስልህ እንዴ ልመልስልህ።
እሺ። ቅድም እንደ እግዚአብሔር በሁሉ ስፍራ ይገኛሉ ስለ አዎ አልከኝ።
አሁን እግዚአብሔር
አሁን ደግሞ እንደ እግዚአብሔር አይገኙም አልከኝ።
እኮ የሚገኝበት ይኸውልህ የሚገኝበት እንትን አለው፣ situation አለው። ምንድን ነው የሚለው መጽሐፍ ቅዱሱ?
እዛው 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 ዳንኤል ጋር ዳንኤል ጋር ይችላል ብለሃል እኮ እንዴ ይችላል ብለህ ቆይ ቆይ አቡነ ማትያስ ጋርና እኔ ጋር ይችላል ብለህ
የእግዚአብሔር መልአክ ቆይ፣ የእግዚአብሔር መልአክ በሚፈሩት ይኸውልህ ስማኛ፣ ይኸውልህ ይሄ ነው እኮ ችግራችሁ። የራሳችሁን ካወራችሁ በኋላ ሰውን እንዲናገር አታደርጉ።
አይ ታወራለህ ታወራለህ ቬሮኒ አቡነ ማትያስ ጋር ይገኛል።
አየህ፣ ለምን እኔን አስጨርሰኛ።
አቡነ ማትያስ ጋር ይገኛል።
ይሰፍራል ማለት ምን ማለት ነው? መስፈር ለአንድ አካል ነው ወይስ ለብዙ ነው?
ቆይ ስማኝ ስማኝ አቡነ እየሰማኝ እንደ ትልቅ ሰው እናወራ። አቡነ ማትያስ ጋር ይገኛል፣ እኔም ጋር ይገኛል፣ ይችላል ብለህ ዳንኤል ጋር ሲሆን ነው እንዴ የማይችለው?
ይኸውልህ እኔ አሁን ይችላል ያልኩበት situation አለ። ሁላችንም ለምሳሌ ትላንትና በኢትዮጵያ በጠቅላላ ክብረ በዓሉን ስናደርግ ነበር።
ዳንኤል ጋር እኮ ነው ያለ ነው። ዳንኤል ጋር አልቻለም ማለት ነው አይደለ?
ቆይ እንዴ እኛ የምናወራህንም አዳም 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 የጠቀስክልኝ ጥቅስ እንደው ይኸውልህ የጠቀስክልኝ ጥቅስ አሁን የጠየከኝ ጥያቄ ከሰሚት 4 ኪሎ ይገኛል ወይስ አይገኝም ነው አይደል?
ችግር የለውም። እሱን አምነን ወደ አንተ እንምጣ። ስለዚህ ዳንኤል ጋር አልቻለም። ችግር የለውም።
እኔ ደግሞ በመላው ኢትዮጵያ ይገኛል እያልኩ ነው።
አዎ አልከኝ። በመላው ኢትዮጵያ የሚገኝ ከሆነ ለምን ዳንኤል 21 ቀን ገብርኤልን የሜዶንና የፋርስ አለቃ መንፈስ ተቋቋሙ? ለምን ለዳንኤል 21 ቀን መስጠት እዛ ጋር እየተዋጋ እዚህ ጋር ለምን ለዳንኤል አልሰጠውም? ለምንድን ነው ዳንኤል ጋር ሲሆን የማይችለው?
እሱ ለትምህርት የተጻፈ ነው። ይኸውልህ
ኢትዮጵያ ኢትዮጵያ ላይ ብቻ ነው የሚሰራው ወዳጅ?
ሲገለጥ በትላንትናው ቀን ሲገለጥ በኢትዮጵያ በመላዋ ኢትዮጵያ ክብረ በዓሉ በሚደረግበት ቦታ ሁሉ ቅዱስ ገብርኤል ይሰፍራል ያድነንማል። ይሄ መጽሐፍ ቅዱሳዊ ነው።
ተገልጧል። ትላንት ትላንት ተገልጧል።
ትላንትናው ሲባርከን ነው ያለው። በቃ እዚህ ግቢ ገብርኤል እዛ ቁልቢ ገብርኤል ሲባርከን ነው ያለው።
ተገልጧል። ተገልጧል። ተገልጧል ወይ ዳንኤል የጠየኩህን እኮ አልመለስክም።
ስለዚህ ለቅዱስ ገብርኤል ኢትዮጵያ ማለት እጁ ላይ ማድረግ የሚችላት ስፍራ ነች።
የጠየኩህን አልመለስክም። ማስረጃ
በቃ ይኸው ነገርኩ። መጽሐፍ ቅዱሱ ብሎናል።
ማስረጃ
በሚፈሩት ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል ያድናቸውማል። ይሄ ጥቅስ ጠቀስኩልህ። በቃ
በሚፈሩት ሰዎች ዙሪያ ነው በሚለው ወይስ በዓለም ዙሪያ ነው የሚለው?
እኔ ይኸውልህ አሁን ያልኩ መገኘት ይችላል።
መጠይቀውን መልስ። ቀጥታ ቀጥታ መልስ።
ይኸውልህ መገኘት ይችላል።
ቀጥታ መጠይቀውን መልስ።
ይኸውልህ አሁን
በሚፈሩ ሰዎች ዙሪያ ይሰፍራል ወይስ በዓለም ዙሪያ ይሰፍራል ነው የሚለው?
እኔ አሁን መጽሐፍ ቅዱሱ እንደሚለው ነገርኩ። በሚፈሩት ሰዎች ዙሪያ አንተ ጠየቀኝ።
አዎ። ስለዚህ በዓለም ዙሪያ በዓለም ዙሪያ አንድ መልአክ በዓለም ዙሪያ ሁሉ እንደ እግዚአብሔር አይገኝማ።
ይኸውልህ አሜሪካ ትላንትና ቅዱስ ገብርኤል ቤተክርስቲያን ተከብሮ ከዋለ አሜሪካም ይሰራል።
አሜሪካ ጂንካ አትበለኝ ወዳጅ። አሁን ከከተማ እኛ አንድ ቦታ ወይ ምሳ እንውረድ።
ያልተሰራበት ቦታ ግን አይሄድም።
ከአዲስ አበባ 4 ኪሎ አሜሪካ እያልክ ሐዋሳ ገብርኤል እያልክ ወይ አንድ ቦታ እንውረድና ምሳ እንብላ እንረፍ። አሁን ምጠይቅ ጥያቄ ገብርኤል ዳንኤል ጋር ሲመጣ ለምንድን ነው 21 ቀን የፋርስና የሜዶን አለቃ መንፈስ የተቋቋመው?
አንተ ረፍ፣ አንተ ይደክማል።
እንዴት ሁሉ ስፍራ መገኘት እየቻለ 21 ቀን ጸሎቱን ዘገየበት? መልስ መልስ።
ይሄ እኮ ነገርኩ፣ situational ነው አልኩ። በቃ ዳንኤል ጋር
Situational የምትለውን ከየት ነው የምን ስለዚህ ዳንኤል ጋር ስለሆነ አልቻለም አይደለ? አልቻለም።
ይሄን እኮ ይኸውልህ፣ ይሄን እኮ እግዚአብሔር አሁን እሺ፣ እግዚአብሔር አይደለም የላከው ወደ እንትና ቆይ No ጥያቄ በጥያቄ ይመለሳል።
አጭር መልስ ችሏል ወይስ አልቻለም? ምጠይቀው መልስ። ችሏል ወይስ አልቻለም? ዳንኤል ጋር ችሏል ወይስ አልቻለም?
ቅዱስ ገብርኤል ቆይ ቅዱስ ገብርኤል አየህ፣ ስትያዙ ሌላ ነገር ነው የምትገቡት።
ጭራሽ አንተን ያስከን።
ቅዱስ ገብርኤልን ቆይ ይኸውልህ፣ ይኸው ልጠይቅህ፣ ቆይ ልጠይቅህ እኮ እሺ ልጠይቅህ፣ ስጠይቅህ ነው የምታውቀው።
እስቲ በምንድን ነው ያስከኝ? እስቲ ንገረኝ። ቆይ ቆይ ቆይ፣ በምንድን ነው ያስከኝ? በምንድን ነው ያስከኝ? ንገረኝ። የጠየኩትን መጀመሪያ መልስ። መጀመሪያ መልስ የጠየኩህን። ዳንኤል ጋር ለምን አልቻለም?
ቅዱስ ገብርኤልን የላከው ማን ነው?
ዳንኤል ጋር ለምን አልቻለም? የጠየኩህን መልስ።
ወደ ዳንኤል ቅዱስ ገብርኤልን የላከው ማን ነው? ቆይ
መጀመሪያ መልስ። መጀመሪያ መጠይቅህን መልስ እባክህ።
እኮ ይሄን እንድመልስልህ ይሄን እንድመልስልህ በቃ አየህ፣
ለምን አይሰማም እንዴ? ምን አይነት ሰው ነው? በእናትህ mute አረጋለሁ።
Okay፣ እሺ፣ ተረጋጉ።
አረጋጋ።
ቆይ ቬሮንዬ፣ ቬሮንዬ ተረጋጉ፣ ተረጋጉና እጅግ በጣም ረጅም ውዝግብ ውስጥ እንትን አላችሁ። ከታችም በርካታ ወገኖች እህቶች፣ ወንድሞቻችን አሉ። ቬሮንዬን ትንሽ አሳርፉት። አንደኛ በጣም ቆይቷል፣ ደክሟል። እሱ ቬሮን ቅድም የጠቀሰው ጥቅስ በመዝሙረ ዳዊት 34 ቁጥር 7 የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል የሚለውን ጠቅሷል። ትንሽ እረፍት ያድርግና ሌላ አንድ ንጹህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነ ልጅ ወይም ልጅ አንዲት ልጅ ወይም አንድ ወንድም ጋብዙና ደግሞ ለመነጋገር ሞክሩ እንጂ ቬሮንዬን ትንሽ አሳርፉት።
ያ
ይቅርታ
አደከማችሁብን፣
ይሻላል። አዎ ይውረዱ።
ጥያቄ ጠይቄ ልውረድ።
አደከማችሁብን፣
አዎ
እኔ አሁን አይ አልደከመኝም።
አደከማችሁብን።
አልደከመኝም። ግን ይህችን ጥያቄ ጠይቄ ልውረድ።
አይ አይ ቬሮን ቬሮን ውረድ። አይ ይበቃል፣ ይበቃል። አይ አባን ፈርዶብሃል፣ እኛም ይበቃል
አዎ፣ አይ ግን
አደከማችሁት፣ በጣም አደከማችሁት።
ብለናል። ይበቃል።
አሁን እንደምታስወርዱት አውቃለሁ፣ ግን እኔ point ኡ ላይ ነኝ።
እንቅልፍ አልተኛም።
ገብርኤልን የተቋቋመው ገብርኤልን የላከው ቆይ፣ ገብርኤልን የላከው
በቃ አይ ይበቃል፣ ይበቃሃል። ቬሮን በራስህ እጅ ብትወርድስ? ቬሮን
እረፍት ያድርግና ቬሮን ትንሽ እረፍ፣
እግዚአብሔር ነው አይደል?
እረፍት አድርገህ ተብለሃል።
ግድ የለም አዘዘን ይታዘዛል።
እረፍ እረፍ፣ ግድ የለም።
በቃ
አይ ታዛዥ ሰው ነው፣ ችግር የለም።
ታዘዝ።
ተግባብተናል፣ ችግር የለውም። አባም እርሶ መልስ እየሰጡ አይደለም።
ቬሮኒ በቃ ከንግሱ የተረፈ ከንግሱ የተረፈ
እርሶም ላይ ጥያቄ አለ። እርሶም ላይ ጥያቄ አለ።
እሰጣለሁ እኔ እሰጣለሁ።
ከንግሱ የተረፈ ዳቦ ምናምን ካለ እሱን ትንሽ እሱን አይሰማም እኮ በጌታ በኢየሱስ።
አይ እርሶም ላይ ጥያቄ አለኝ ግን
ጠይቀኝ ጠይቀኝ፣ እሺ
አዎ፣ አውርደው ቅዱሴ ለምን አታወርደው?
በቃ ከንግሱ የተረፈ ከንግሱ የተረፈ ዳቦ ምናምን ካለ እሱን በሻይ ቁርስ ብላና ተመልሰናል።
ጠይቀኝ ቬሮንዬ፣ ጥያቄ ካለ ጠይቅ። አዎ፣ እረፍት ያድርግ።
ጠላም ካለ በሱ
ያ ቅድም ግን አባ ቅዱሴ ቅድም ግን አንድ ጥቅስ ጠቅሷል። የዮሐንስ ወንጌል ምዕራፍ 17 ላይ ያለው እኛ አንድ እንደሆንን እነርሱም በእኛ አንድ የሆኑ ዘንድ የሚለውን አባን አውጡልኝ እያለ ነበረ።
እም፣
አንድምታውን አይተውታል አባ? እሱን ነገር ትንሽ ቢሄዱበት አንድምታው የሚለው እንግዲህ በጸጋ አንድ የሆኑ ዘንድ ነው የሚለው፣ ማለት እርስ በእርስ ያንንም ወንጌልን ለመስበክ ነው ይላል። እሱ ያመጣው ኬት ኬት እንዳገናኙ ጌታ ብቻ ነው የሚያውቀው። ግን አባን አንድ ጥያቄ መጠየቅ እፈልጋለሁ። ማርያም የጭንቅ አማላጆት ናት?
እም።
የጭንቅ ጊዜ ረዳቶት ናት?
Okay፣ የጭንቅ ጊዜ አማላጆት ናት።
አዎ ወይ ረዳቶት የጭንቅ ጊዜ የምትረዳዎት ናት?
አቁራሪተ ናት።
ታምረ ማርያም አንብበህ ታውቃለህ?
አቁራሪተ መዓት ናት።
ታምረ ማ- ቆይ ቆይ፣ ታምረ ማርያም አንብበህ ታውቃለህ?
አዎ፣
አሃ።
ግን ጥያቄን ይመልሱ።
አዳምና ሔዋን እመቤታችንን ለማመስገን ተፈጠሩ ይላል።
እኔ እሱ አይደለም ጥያቄ እሱ አይደለም፣ ሐሰት ነው እሱ ሐሰት ነው ሐሰት ነው ሐሰት ነው።
እሱን ስትመልስልኝ እሱ ትክክል ከሆነ እሱ ትክክል ከሆነ ይኸውልህ ስማኝ
ባጭሩ ግን የኔን መልሱ። ልክ እንደኔ ባጭሩ መልሱ። እኔ ሐሰት ነው ብዬታለሁ። ይህ መጽሐፍ ቅዱሳዊ ነው። እርስዎ ግን አሁን የኔን ጥያቄ ቀጥታ ይመልሱልኝ። የጭንቅ ጊዜ ማርያም ረዳት ናት ወይ የእርስዎ?
ሶል ተዋቸው፣ ተው ተዋቸው።
እሺ
እኔ እሱን ጥያቄ አሁን
ሌላ ሌላ ጠይቅ።
በቃ እሺ፣
መጽሐፍ ቅዱሳዊ ጥያቄ አመተህ ጠይቅ።
አይ እሱ ደግሞ በዛሬው ርዕስ ላይ አውራቸው፣ ተዋቸው።
መጽሐፍ ቅዱሳዊ ነው።
በዛሬው ርዕስ ላይ አምጣ፣ እሱን እንትን በል እሺ።
ያ
እሺ እሺ።
ሌላ ምንም እንትን የለውም።
አይ የዛሬው ርዕስ ላይ ነው። እኔ በዚሁ ላንብብላ ልንገራችሁ። እሺ በቃ እዚህ ውስጥ ሌላ እሺ ሌላ ኦርቶዶክሳዊ ግባና እዚሁ አይ ነገረ መላእክት ላይ ነው ባይዘው የማወራው።
Situational ነው። እሺ
እሷ ራሷ
የጭንቅ አማላጅነቷ situational።
እሺ
አይ እሷ ራሷ የጭንቅ አማላጅ አላት። የእሷ ራሱ የጭንቅ ጊዜ ረዳት አላት ልላችሁ ነው። የጭንቅ ጊዜ ረዳት ያለው ሰው እንዴት ለሌላው ሰው የጭንቅ ጊዜ ረዳት ይሆናል የሚለውን እንዲመልሱ ነው። እና
ማርያም ሰው መሆኗን በዚህ ምድር ላይ 64 ዓመት መቆየቷን ሰው መሆኗን አብራ ወደ ግብፅ መሰደዷን መውጣት መውረዷን ከዛ በኋላ ከዚህ ምድር በሞት መወሰዷን አታውቅም?
አይ አይ እሱ አይደለም እኔ ጥያቄ እሱ አይደለም። እሱ ላይ ምንም ጥያቄ እሱ ጋር አይደለም።
እኮ ሰው መሆኗን ካወቅ በሰው መካከል ላይ ምን አለ? በሰው ህይወት ላይ ምን አለ?
ማለት ጭንቅ አለሽ።
ጭንቅ አለ። የሚረዳ ደግሞ ያስፈልጋል። ወደ ቅድም ገድሉ ላይ ማን ነው ድርሳኑ ላይ ኤርሚያስ ያነባ አይተው ከሆነ ገብርኤልን ጠይቃ ነበር አደል? ያን 17 ክንድ ዘንዶ ሲመተር በሰይፍ በምራቅ አይተሃል።
ስለዚህ ኦርቶዶክሳውያን ተሳስተዋል ማለት ይችላሉ። ለምንድን ነው የጭሳ ራሳ የጭንቅ ጊዜ ረዳት የሚያስፈልጋትን ሴት ወይ ደግሞ ቅድስት የጌታችን እናት በብዙ ሚሊዮን የሚቆጠሩ ኦርቶዶክሳዊ የጭንቅ ጊዜ ረዳቴ ብሎ የሚይዛት ወይ ደግሞ ወደ እሷ የሚጮኸው ወይ ደግሞ ትረዳኛለች ብሎ ሰባኪዎች ውስጥ ለምን ይሰብካሉ? ትክክል ካልሆኑ ለምንድን ነው እንደናንተ አይነት አገልጋዮች ለምንድን ነው ህዝቡን ወደ እውነት የማይመልሱት? ለምንድን ነው ደፈር ብላችሁ ማትሰብኩት? ይሄ ህዝብ እኮ የጭንቅ ጊዜ ረዳት የሚያስፈልገው ሰው ጋር ስጋ በለበሰ ላይ እየታመነ ነው። እሷ ራሷ ግን ረዳት የሚያስፈልጋት የጭንቅ ጊዜ ረዳት ያላት እሱም ገብርኤል ነው። እሱ ብቻ አይደለም፣ እሱ ብቻ አይደለም። ከመላእክት ሁሉ ማንን የምትወድ ይመስሎታል? ማርያም።
ከመላእክት ሁሉ
አዎ፣ ማንን ነው የምትወደው ማርያም?
እንግዲህ እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተምረን ያደግነው የመላእክት እህት፣ የሰማዕታት እናት፣ የደናግል መመኪያ፣ የመነኮሳት አክሊል እየተባልን ነው የተነገረን ያደግነው።
አዎ እኮ ግን ከመላእክቶቹ ሁሉ እህታቸው ከሆነችው ማለት ነው። እንግዲህ እሷ ሰው ነች፣ እንዴት እህት እንደምትሆን አላውቅም። እንግዲህ ግን እንደው ዝም ብለን እንለፈውና እሱን ከመላእክቶች ሁሉ ከነዛ እህት ከሆነቻቸው ማንን ነው አብልጣ የምትወደው?
ለጊዜው አብልጣ የምትወደውን መልአክ እኔ አላውቅም።
አይ አይ፣ እርስዎ እውነቱን ስለሚያውቁ ትንሽ መዘግየት ፈልጓል። ቆይ እኔ ቆየት ልበል ብሏል ሰውየው አሉ። እኔ መዘግየት ፈልጋለሁ ብሏል። እና እባክዎትን እንደው ወደ እውነት ለእውነት ይታዘዙ እና ቅዱሴ መልሼዋል ወደ እናንተ። እነዚህን ሁለት point ኦች ነበር መጠየቅ የፈለግኩት፣ ያው መመለስ አልፈለጉም። የሚመልስ ኦርቶዶክሳዊ ግን ይምጣ። የጭንቅ ጊዜ ረዳት አላት ማርያም አንድ፣ ሁለተኛ ከመላእክት ሁሉ ማን
አይ ሹፌርም እኮ ሹፌርም እኮ ረዳት አለው ሶልዬ።
እና የጭንቅ ጊዜ ረዳት አላት ራሷ እና የጭንቅ ጊዜ ደራሽ ያላት ነች ማርያም። እንኳን ለእናንተ
አንድ መዝሙር ልበልልህ ለትዝታ።
እሺ።
እመቤታችን በቀኝ ቆማለች፣ የብርሃን ልብሷን ተጎናጽፋለች። ሰዓሊተ ምሕረት መዝገበ ጸሎት አቁራሪተ መዓት የጌታ እናት፣ አቁራሪተ መዓት የጌታ እናት። እና አንደኛ ደግሞ ገጠር ላይ የነበሩ ልጆች ሲዘምሩ የእንቁራሪት መዓት ብሎ አልዘመሩ አማርኛ።
የደቡብ አማርኛ። Yeah, so አቁራሪተ መዓት የምትባለዋ ማርያም ራሷ አቁራሪተ መዓት ያላት ምንድን ነው ረዳት ያላት ነች። ከመከራ የሚያድን ረዳት ያላት ነች እሷ ራሷ። እና guys please ኦርቶዶክሳውያን ከእንደዚህ አይነት ተረት ተረት እግዚአብሔር ያውጣችሁ ነው የምንለው። እና ተመለሱ፣ ወደ መጽሐፍ ቅዱሱ ተመለሱ። መጽሐፍ ቅዱስን ብቻ ተቀበሉ። ለመጽሐፍ ቅዱሱ ለእግዚአብሔር ቃል ታዘዙ። Okay። እና ገብርኤል የሚገርማችሁ by the way በዚሁ እንደው ቅድም አሁንም አይመልሱትም እንጂ አባ ጳውሎስ፣ ቆሞስ አባ ጳውሎስ ሰይጣን ውሃ ይቀዳል እንዴ?
አይ ተዋቸው ተዋቸው። እሱ
እሺ።
ጎንድ ተክለ ሃይማኖት ሄደህ ጠይቅ።
አዎ ተዋቸው።
የቦኖ ውሃ ነው ወይስ የምንጭ ውሃ ነው?
እንኳን እንኳን ውሃ መቅዳት አይደለም፣ እንኳን ውሃ መቅዳት መንኩሶ የለ እንዴ?
ውሃ መቅዳት ብቻ አይደለም። ታምረ ማርያም ላይ እኮ መንኩሶ አዎ መንኩሶ አለም።
መንኩሶ የለ እንዴ?
ሁለተኛም እንደገና ለመነኮሳቱም እኮ ራሱ ምድጃቸውን አፍርሶባቸው ማርያም በጥፊ መታው እኮ መነኮሳቱን እንዲያገለግል እኮ ትእዛዝ ሰጣው። በሕይወት ዘመኑ ሁሉ መነኮሳቱን ሲያገለግል ኖረ ይባላል።
እሰይ።
ማርያም አግኝታ በጥፊ መታችው እና ይሄ
ማርያም ግን እኛን ስማ እሱን በጥፊ የመታችው።
እኔ ግን እስቲ አንድ ጥያቄ አለ። ይቅርታ፣ ከአጠገባችን ያሉት አባቶች ናቸው መሰለ ያልተናገሩም እስካሁን እኔ ነው ስናገር የቆየሁት። አንድ ጥያቄ መጠየቅ
አባ ጥያቄ እየጠየቁ ነው። አቁራሪተ መዓት ምን ማለት ነው እያሉ ነው። ይመልሱላቸው።
አቁራሪተ መዓት መከራን የሚያስታግስ ማለት ነው። መከራን የሚያቋርጥ የሚያቆም።
እሺ ቆሞስ ፋሬስ እርሶ መሰሉኝ ያናግሯቸው።
Okay።
ናው አይ አንድ ስብሐተ ፍቁር አለና እንዲያው አይተባችሁት ከሆነ
ሰላም ለእርሶ ይሁን ወንድሜ።
የማን ነው?
ለቤተ ክርስቲያን ቅድስት ዘኮንከ ርእሳ ጊዮርጊስ ኩል ከመ አንበሳ ዘዚአ የሥራይ ኃጢአቷ በሳ ሰአለነ ጊዮርጊስ ሰአለነ ጊዮርጊስ ሰማዕተ ኢየሱስ ክርስቶስ የሚል አለና ለቤተ ክርስቲያን ቅድስት ዘኮንከ ርእሳ ጊዮርጊስ ውኩል ከመ አንበሳ ዘዚአ የሰራይ ኃጢአቱ አበሳ ይላል። እና ለተቀደሰች ቤተ ክርስቲያን ራሷ የሆንክ ጊዮርጊስ እንደ አንበሳ ታማኝ ነህ፣ መታመኛዬ ነህ፣ የኔን አበሳና በደል የምታስተሰርይ ነህ ይላል ስብሐተ ፍቅሩና ኤፌሶን መልእክት ጋር የምታነቡት መጽሐፍ ጋር እንዴት ይጋጫል?
እስኪ እንደገና ሲበሉን ይዘሩን እንደገና ስብሐተ ፍቁር ላይ ጊዮርጊስ ላይ ነው ማንሻውም
እ? ለቤተ ክርስቲያን ለቤተ ክርስቲያን ቅድስት
ድምፁ እየተያዘ ስለሆነ ፋሪሲ የ mute አድርገውና አንዴ እስክታወራ አሁን እኛ ሁላችንም mute እናድርግ ይበሉ።
ለቤተ ክርስቲያን ቅድስት ዘኮንከ ርእሳ ጊዮርጊስ ውኩል ከመ አንበሳ ዘዚአየ ሰራየ ኃጢአት ወአበሳ። ምን ማለት ነው?
ስብሐተ ፍቁር ላይ
ስብሐተ ፍቁር የጊዮርጊሱ ማለት ነው።
አያየሁት
አዎ፣ ለተቀደሰች ቤተ ክርስቲያን ራሷ የሆንክ ጊዮርጊስ እንደ አንበሳ ታማኝ መታመኛ ነህ፣ የኔን አበሳና በደል የምታስተሰርይ ነህ ይላል። እና ጊዮርጊስ ማን ነው ምናምን የሚለውን ዝም ብላችሁ ተውና የቤተ ክርስቲያን ራስ ማን ነው? ይችስ ቤተ ክርስቲያን ስንት ራስ ነው ያላት የሚል ጥያቄ አለኝ ከውስጤ ላይ። ይሄን እኔ ደብረ አባይም ሄጄ በደንብ ተምሬዋለሁኝ። በዜማ በደንብ አድርጌ ከናንቀጹ በዜማ ተምሬዋለሁ። ስብሐተ ፍቁሩን፣ ሰዓታቱን፣ አንቀጽ ቅዳሴውን፣ ኪዳኑን፣ ዘይነግሱን፣ ሊጦኑን፣ መስተብቁን እያንዳንዷን ነገር በደንብ ተምሬ አሳትሜ መጥቻለሁ። ግን ይሄ ነገር አሁን አንድ ቅኔ ላወቀ ሰው
ማንሻው ቆይ ቆሞ እሺ አንዴ ይቀጥላሉ። ለማንሻው ለቤተ ክርስቲያን ነው ብሎ የሚለው?
አዎ፣ ለቤተ ክርስቲያን ቅድስት ነው የሚለው።
አውጥተውታል።
እ?
አውጥተውታል።
Okay፣ አለ ግን ሰዓታቴ ላይ አለ ከኔ።
አለ።
እ?
ሰዓታቱ ላይ አለ።
አለ። አዎ፣ አባታችንም ያውቁታልና
አሁን
እና ያው ሰማዕቱ ቅዱስ ጊዮርጊስ ይታወቃል መቼም እንደምታውቁት ነው። ጊዮርጊስ እንደ መጽሐፉም እንዳተራረኩምና ያው ልዳ በተባለች ቦታ ዞሮንቶስና ቴዎብስታ ከተባሉ ሰዎች የተወለደ እንደሆነ ይነገራል በታሪክ ላይ። እዛ በጣም ሮማውያን ነገስታት ኢየሩሳሌም በቅኝ ግዛት ከያዙት በኋላ ብዙ ወታደር አድርገውትም እንዳንቀሳቀሱት ይነገራል። እዚህ ኢትዮጵያ ላይ እንደሚወራው አይደለም። እዛ ላይ ሮም ላይ የሚነገረው ታሪክና ኢትዮጵያ ላይ የሚነገረው ታሪክ አንድ አይደለም። ኢትዮጵያ ላይ እኛ ታሪክን የመሻማት ችግር አለብን። ከአክሱም ጽዮን ታሪክ እንኳ ጀምረን ታሪክ የመሻማት ችግሮች አለብንና በጣም ስትመለከቱ እጅግ በጣም ከባድ ነው ያለው ነገር። ግን ትልቁ ፍሬ ሀሳቤ የዚች ቤተክርስቲያን ራስ ስንት ነው? ቤተክርስቲያኗ ሁለት ራስ ነው ወይ ያላት? ሶስት ራስ ነው ወይ ያላት? ማን ነው የቤተ ክርስቲያኗ ራስ ለማለት ነው ለአባቴ።
እሺ፣ አይ ጥሩ ጥያቄ ነው። ጥሩ አባባል ነው። እውነት ነው። ሰዓታቱ ላይ አለ። ይህም ብቻ አይደለም፣ ሌሎችም አሉ። ይሄ በጣም የሚገርም ነው። የጊዮርጊስ ሰላምታው ላይ ወይም ደግሞ ስብሐተ ፍቁር ላይ ያለው ነው። እንዳሉት የትኛውም ሰዓታት በተቆመ ቁጥር የሚዘም ነው፣ እየተቀባበልን የምንዘምረው የምናዜመው ነው። እውነት ነው ወይ ይሄ ቢባል እውነት አይደለም። የቤተ ክርስቲያን ራስ ክርስቶስ ነው መጽሐፍ እንደሚናገር። ኃጢአትም የሚያስተሰርይ ኢየሱስ ነው ራሱ ነው እንጂ ጊዮርጊስ ሊሆን አይችልም። እንግዲህ የቤተ ክርስቲያን ኦርቶዶክስ ሲጀመር አሁን ይሄን ሰዓታቱን ሁሉ ስናየው ብዙ ነገር እናያለን። ኦ አብ በእንተ ማነው እምቅድመ ሰማይ ወምድር ሀለወትኪ ፀሐይ ወወርኅ ቀደሙኪ እያልንም ስናዜም ኑረናል። ሌሎቹም ሌሎቹም ማለት ነው። እውነታ ነው ወይ ይሄ በሙሉ እውነት ነው ወይ ይባል ውሸት ነውና በጣም የሚያሳዝን ነው። የፍጡር አምልኮ የእግዚአብሔርን ወይም የጌታን ለሰው የመስጠት እንግዲህ መርቆሬዎስ ላይ እንደምናየው አንተ ፀሐይና ጨረቃን ፈጠርክ እንደተባለው በዚቁ ላይ እንደምናየው እንደገና አሁንም ማርያምን ደግሞ ፈጣሪ የማድረግ አጠቃላይ በሙሉ ስሁት ነው። መጽሐፎቹ በሙሉ ስሁቶች ናቸውና በእርግጥ እንደው ይሄ አይን ሲከፈት ካልሆነ በስተቀር ማስተዋል አይቻልም። አይናችን ሲከፈት ነው። እኛም ለዘመናት ስናዜመው ኑረን እኔ አንድ ቀን የበራልኝ እምቅድመ ሰማይ የሚለው ነው። በጣም ይገርም ማለት ከሐና ከኢያቄም ተወለደች እያልን ግን ፀሐይ፣ ጨረቃ፣ ከዋክብት ከመፈጠራት ማርያም አንቺን ያገለግሉሽ ነበር ነበርሽ የሚል አንድ ቀን ሲበራልኝ እንዴ የት እንዴት የሚል ጥያቄ ነው። ይህም እንደዚሁ ጥያቄ የሚያስነሳ ነው። የቤተ ክርስቲያን ራስ ክርስቶስ ነው፣ ጊዮርጊስ ሊሆን አይችልም። ለጊዮርጊስ ግን ብዙ ነገር ተሰጥቷል። ለምሳሌ አሁን የሚያዝያው ላይ እንትኑ ዚቁ ላይም ስናይ ጊዜ ስድስቱ ሰዓት አጽነነ ርእሶ የሚለውን ወመተረ ርእሶ በዛም እዛም ጊዜ ስድስቱ ብለው ለሱ ተሰጥቶታል። እና ሁሉ ነገር ለፍጡር የክርስቶስን ለፍጡር ተሰጥቷል። እና የቤተ ክርስቲያን ራስ ክርስቶስ ነው እንጂ ጊዮርጊስ ሊሆን አይችልም። ጊዮርጊስ በኢትዮጵያ ግን ያልሆነው ነገር የለም። ገበዝ ተብሏል፣ ጠባቂ ተብሏል፣ ተዋጊ ተብሏል። እንግዲህ ጣሊያናዊ ኢትዮጵያ ጣሊያንን ሲወጋ ማለት ነው የሌለ ወይም መንፈሳዊ አይደለም ፖለቲካ እና በጣም ውሸት ነው ይሄ ሁሉ ለማለት ፈልጌ ነው። የቤተ ክርስቲያን ክርስቶስ እንጂ ጊዮርጊስ ሊሆን አይችልም ለማለት ነው።
የሚገርም ነው። እና መጽሐፉ እንዴት እናድርገው? ይሄን መጽሐፍ የምናገለግልበትን መጽሐፍ እንዴት እናድርገው? እኔ እኮ
መጽሐፉንማ ማቃጠል ነው እንጂ አባታችን።
እንደሚገርም
ያስታርቁልኝ ያልኩት፣ ያስታርቁልኝ ያልኩት ከመጽሐፍ ቅዱሱ ጋር ያስታርቁልኝ።
አይታረቅም እንጂ ይሄ መጽሐፉን ይሄን ራሱ delete ማድረግ ነው እንጂ የቤተ ክርስቲያን ራሱ ነው እያለ የቤተ ክርስቲያን ራስ ጊዮርጊስ አንተ ነህ ብሎ ማዜምም ማመስገንም ማለትም ራሱ አይገባም። ነውር ነው፣ ራሱ ነውር ነው፣ ነውር ነው፣ የማይገባ ነው፣ ነውር ነው። ምን አይነት መታወር እንደሆነ ትልቅ እውርነት ነው፣ እውርነት ነው። ሲጀመር እንደው ከቅድሙ ጀምረን ስናነሳ ቅድም አይተውታል። ያ የገባው ሰውዬ እንኳን ስናየው ማርያም ፈርታለች ሲባል ኢየሱስ ፈርቷል። በጣም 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 ከእግዚአብሔር ጋር ያለ ከጌታ ጋር ያላቸው እንትን በጣም ነው የሚያሳዝነኝ። በጣም በጣም ምን አይነት ጥላቻ ነው! በቃ የእሱን ለፍጡር መስጠት ሁሉ።
እውነት ነው። አይ ይሄ ብቻ እኮ አይደለም። የኢዮብንም ቁስል እኮ የፈወሰችው ድንግል ማርያም እኮ ናት።
አዎ ፈዋሴ ቁስላ ለኢዮብ ተብላለ። ልክ ነው፣ እውነት ነው።
ሙካፈ ስለቱ ለኢዮብ አመ በቁስሉ ይደዊ።
ይደዊ። አዎ።
እሺ፣ በኢዮብ ዘመን ድንግል ማርያም ነበረች?
ሌላ ሌላም አለ እንጂ።
በኢዮብ ዘመን ከስድስት መቶ ነበረች?
ኧረ ከየት መጥቶ ከየት መጥቶ የለችም እንጂ።
ወንጌላዊ ማቴዎስንስ ድንግል ማርያም አይደል የጠራችው ከቀረጥ ቦታው?
እንደውም ሾመችው ይላል እንጂ ለሐዋርያነት የሾመችው እሷ ናት ነው እንጂ የሚለው።
መጽሐፍ ቅዱስ ውስጥ ትክክል ነው? እንደዛ ነው የሚለው?
አይ አይልም አይልም አባታችን።
በሉ በጊዜ ከዚህ ጨለማ ያምልጡ አባቴ።
አሜን አባት እውነት ነው።
እኔ ግን አባ በጣም ጊዮርጊስ ቤተክርስቲያን ነው ያደግኩትና ዘመኔን ሙሉ በቃ ስስቅ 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 የምኖርበት መቼም እንደዚህ አይነት ገድል ሊኖር አይችልም ብዬ ማስበው ጊዮርጊስን በወፍጮ ፈጩትና ለበሬ ካበሉት በኋላ ምንድን ነበረ የሆነው? ቆሞስ?
ፈጭተው ምን ደብረ ይድራስ ነው እንጂ ተራራ ላይ ነው የረጩት።
ከዛ በኋላ በሬው በላ።
እዛ ቅጠሉ ሁሉ ጊዮርጊስ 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 አለ በሙሉ አፍ አውጥቶ ቅጠሉ ሁሉ በደንብ ዘመረ። ዘረው ደብረ ይድራስ ይለዋል።
በሬው ሲበላ ምን ሆነ ጊዮርጊስ?
በሬውን በልቶታል። አይ በሬውን በልቶታል። እንትኑ ላይ ብራናው ላይ በሬው በላ ይላል።
በሬ በልቶታል። እሺ ቆሞስ ፋሬስ በሬው ከጊዮርጊስን ከበላ በኋላ ምንድን ነው የሆነ?
ሀገር ውስጥ
በሻኛው በኩል ወጣ።
በሬው ትንሽ 6 ሰዓት አካባቢ ነው እና በሬው ትንሽ ሞቀው አላበው እና በሻኛው በኩል ቀስ ብሎ ወጣ ጊዮርጊስ።
ይሄ ሁሉ ቅዱስዬ፣ ይሄ ሁሉ የኢየሱስን ሞት ዝቅ ለማድረግ ነው፣ ደሙን ለማክፋፋት ነው። ለምን ኢየሱስ አንድ ጊዜ ነው የሞተው፣ ጊዮርጊስ ሰባት ጊዜ ሙቷል፣ ተነስቷል። እስከዚህ ድረስ ነው ኃይሉ፣ ብርታቱ፣ አቅሙ ለማለት ነው። የኢየሱስን እኮ ሞት ለማቅለል ነው ይሄ ሁሉ ሴራ የተሰራ።
ኧረ
አይ ሰላም ለአቋቂም እኮ አለ by the way ሰላም ለአቋቂ።
ማን እንትናዬ አንተ ድሮ ማነው ስምህ? ቅድም ታችኛው እንትና
ቅዱስ እኔን ነው።
አዎ፣ ወንድሜ አንተ ማለት ነው። እንደው ዝም ብለህ እስቲ መዝሙር ዘምርልኝ እስቲ እንደው የምትችለው ከሆነ።
አይቶን
ይጣፍጣል መኖር ከክርስቶስ ጋራ መፍትሄ ስላለው ላዘን ለመከራ ሞትም ጥቅም ሆኗል በጌታ ከሆነ ሁለተኛ አይሞትም አንድ እርሱን ያመነ ስመሰክር ብለህ እስቲ ዘምርልኝማ።
ስመሰክር አይኔን እንዳበራ ከለከሉ ስሙን እንዳልጠራ ሙሉ ሰው ነኝ መቼም ዝም አልልም፣ ያለኝ ኢየሱስ ነው ለዘላለም።
ያለኝ
ኃጢአተኛ ሲሉኝ በክፉ ልባቸው ግብሩን ባይቀበል ጎዶሎ እምነታቸው ለእኔስ መድኃኒት ነው ፈዋሽ መድኃኒት ጨለማ ማይረታው የሌሊት መብራት ስመሰክር ዓይኔን እንዳበራ ከለከሉኝ ስሙ
ጨለማ ማይረታው የሌሊት በንግግርም በሁሉም ዓይንን የሚያበራ ከድንግል ማርያም የተወለደው የናዝሬቱ ኢየሱስ ክርስቶስ ብቻ ነው። በፍጡራን በየትኛውም አቅጣጫ መጽሐፍ እንደሚል ምንተ እግበር ከመ እድሃን ብሎ በጠየቀ ጊዜ እመን በእግዚእነ ኢየሱስ ክርስቶስ ወተሐዩ አሐተ፣ እድን ዘንድ ምን ማድረግ ይገባኛል ብሎ ሲጠይቅ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህም ትድናላችሁ ነው የተባለው። ስለዚህ የመዳኛ የዳንበት ስም መቼም ቢሆን የማይለወጥ ስም ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እውነት አስረግጬ ልነግራችሁ የምፈልገው በሁሉም ነገር የምነግራችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ የሌለው ሰው አድራሻው ሲኦል ነው። አድራሻው ሲኦል ነው። በቃ አድራሻን ከወዲሁ ማወቅ ጥሩ ነው። የት ነው የምሄደው ብሎ ማወቅ ጥሩ ነው። ጌታ ኢየሱስ ክርስቶስን በሕይወቱ ያላነገሰ አምኖበት በመዳኑ ያላመነ ሰው በሙሉ አድራሻው ሲኦል ነው። ይሄ ሁሉ ህዝብ አያምነኝም፣ ይሄ ሁሉ ህዝብ አይከተለኝም፣ ኧረ ልራራለት የሚል ነገር የለም በእግዚአብሔር ዘንድ። ያመነ ብቻ የዘላለም ሕይወት አግኝቶ ወደ እግዚአብሔር መንግስት ይገባል። ያላመነ ግን ለዛ አይደል መጽሐፍ ዘየአምን በወልድ ቦ ሕይወት ዘለዓለም ወዘሰ የአምን ወልዳ ተኮነነ እስመ የአምነ በስመ ወልደ እግዚአብሔር ዋህድ። ስለዚህ የዳንበት መንገድ ይሄ ስም ነው። ከዚህ ስም ውጭ በከሌም በከሊትም መዳን የለም። የመዳን እውነት በኢየሱስ ክርስቶስ ብቻ ነው ያለው። አማን አማን እብለክሙ፣ እውነት እውነት እላችኋለሁ የመዳን መንገድ በኢየሱስ ክርስቶስ ስም ብቻ ነው። ከዚህ ስም ውጭ ያለው ሰው ከዚህ ስም ውጭ በሌላ ድኜ በሌላ ሄዳለሁ ቢል በመስኮት የመጣ በሙሉ ሌባ ነው፣ ወንበዴ ነው። ስለዚህ ይሄን ጌታ ብቻ ተከትሎ ነው ወደ ከበረ የበጉ በጉ ብርሃን በሆነበት ሰካራም የሌለባት ከተማ፣ ሌባ የሌለባት ከተማ፣ መብራት የማይጠፋባት ከተማ፣ ከዛች ከተማ ላይ በስርዓት የሚገባው በዚህ ከቅድስት ድንግል ማርያም በስጋ የተወለደው በናዝሬቱ በኢየሱስ ክርስቶስ ስም ብቻ ነው። እስኪ ከታች ያላችሁ ሰዎች መዳን በኢየሱስ ክርስቶስ ብቻ ነው፣ መዳን በኢየሱስ ክርስቶስ ብቻ ነው እያላችሁ ጻፉ። እኔ ውስጤ ደስ ብሎኝ እናገራለሁ። መዳንና የዘላለም ሕይወት ያለው በዚህ ስም ብቻ ነው። ለዛ ነው በቃ ሞትም ጥቅም ሆኗል በጌታ ከሆነ። ሞት እኮ ጥቅም አይደለም፣ ሞት እኮ ጥፋት ነው። ሞትም ጥቅም ሆኗል በጌታ ከሆነ ሁለተኛ አይሞትም። አንድ እርሱን ያመነ ሁለተኛ ሞት አለ ማለት ነው። ወገኖች አሁን ብንሞት ወይም አሁን ከዚህ በኋላ የኛ ህይወት እንፋሎት ስለሆነ ድንገት ብናልፍ የት ነው አድራሻዬ ብሎ ማየት ጥሩ ነው። የት ነው የምሄደው? የት ነው የምሄደው? አድራሻዬ የት ነው? መጠጊያዬ የት ነው? በልዑል መጠጊያ ውስጥ ነኝ ወይ? በልዑል መጠጊያ ውስጥ ነኝ ወይ? በልዑል መጠጊያ ሁኜ ነው ወደዛ መሄድ የምችለው። ስለዚህ አሁን አድራሻ የት ነው? ብሞት የት ነው የሚሄደው የሚል ጥያቄ በውስጣችሁ ሊጫርባችሁ ያስፈልጋል። ስለዚህ መነኩሴም ሁን ጳጳስም ሁን ቆሞስም ሁን ፓትርያርክም ሁን ጌታ ኢየሱስ ክርስቶስን በልቡ ያልሾመ በልቡ ያላነገሰ ሰው አራት ነጥብ አድራሻው ሲኦል ነው። ተሳስቻለሁ?
በፍጹም።
ተሳስቻለሁ?
በፍጹም።
ትክክል።
በቃ አድራሻው ሲኦል ነው። ይሄን ነው የምነግራችሁ። በሁሉም ነገር በርቱ። ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው።
አሜን።
በቃ አሁን አንዳንድ ጊዜ በቃ የተለያየ ነገር ልትል ትችላለህ። ምንም ነገር አትሸወዱ። ህይወት በኢየሱስ ከተነገረ በማንም የለም።
አለቀ።
ስለዚህ ይህን ህይወት መከተል ያስፈልጋል። በዚህ ህይወት መቀለድ አያስፈልግም። የእውነቴን ነው የምነግራችሁ። እኔ ይሄ እውነት ከውስጤ ላይ የተጫረው ቴዎሎጂ እየተማርኩ ባለሁበት ዘመን ነው። እየተማርኩበት ባለሁበት ዘመን ነው። ስለዚህ አሁንም በማስተዳድርበት አጥቢያ እውነትን ነው የምሰብከው የምናገረውም። ያውቃል ሁሉ በማህበር በተለያየ መንገድም ቀርበው ሁል ጊዜ እንዲህ ነዎት፣ ምንድን ነው ምንድን ነው አባታችን ተብያለሁ። እውነትን እናገራለሁ። ከአጥቢያዬ ደግሞ ማንም ንቅንቅ አያደርገኝም። መጽሐፌን ይዤ ስለሆነ የቤተ ክርስቲያኒቱን መጽሐፍ ስለሆነ ያዝኩት ማንም ሶስት አራት ጊዜ ተጠያይቀናል። ምንም ነገር የለም። ሰይጣን ያደራጀው ማህበር ይምጣ ምን ይበል ምን ይበል ከመጽሐፉ አንወጣም። በመጽሐፉ ሚዛን ደግሞ ሲመዘን ቴቄል ቀሎ ይገኛል። ስለዚህ የመዳናችን ምስጢር ኢየሱስ ነው፣ ኢየሱስ ነው። ይሄን ስም ደጋግማችሁ ጻፉት። ከታች ላይ በደንብ አጥለቅልቁት፣ ጻፉት። ሞገሳችን ኢየሱስ ነው። አዳኛችን ኢየሱስ ነው። መንግስተ ሰማያት የምንገባው በኢየሱስ ነው። ከገሃነም በጥርኝ ውሃ በፍኝ ውሃ አንገባም። ምንም አይነት አንገባም። በቃ ምንም አይደለም። እስቲ ተመልከቱ። አይደለም 78 ሰው የበላ አርብና ሮብ እንኳ የበላ ገሃነም እሳት ይገባል ተብሎ አይደል እንደ 400 500 ስግደት የምንሰጣችሁ? ምንድን ነው እንዲህ አይነት መሸዋወድ? እውነቱን መለስ ብላችሁ ወደ ጌታችን ኢየሱስ ክርስቶስ የማዳኑ ስራ ዘወር ብላችሁ መዳን ማለት ማምለጥ ማለት በቃ ሊፈረድብን ካለው ፍርድ በክርስቶስ ኢየሱስ አምልጦ የክብር ቦታ መንግስተ ሰማያት ላይ መቀመጥ ማለት ነው። ስለዚህ እግዚአብሔር አምላክ ይባርካችሁ፣ ይጠብቃችሁ። እጅግ ደስ ብሎኛል። ለመጀመሪያ ቀኔ ነው ከዚህ እናንተም ጋር ስገናኝ፣ ግን እውነት መንፈስ ቅዱስ ይሄን አድርጓል። በሁሉም ነገር በርቱ፣ ጠንክሩ። እወዳችኋለሁ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው።
አሜን፣ አሜን፣ አሜን።